ክርስቶስ ጸጋና ሰላም ይህንን ትምህርት በዚህ ለሚሰሙ ሁሉ ይሆን። አሜን። በክርስቶስ ተወደዳችሁ፣ በመጀመሪያው የትምህርት ክፍል ላይ የብሉይ ኪዳንን ነቢያቶች የተኳቸው የአዲስ ኪዳን ሐዋርያት እንደሆኑ እነዛን ማስረጃዎች ለማሳየት ጀምሬያለሁ። አሁን በቤተ ክርስቲያን ውስጥ ያሉ በትንቢት አገልግሎት የተገለጡ ወንድሞች ወይም የሚገለጠው የትንቢት ሐሳብና መልእክት የብሉይ ኪዳኑ አይነት ነቢያት ፍጹማዊ የሆነ የእግዚአብሔር የስልጣን ቃል ያለው አይነት ትንቢት አይደለም። የብሉይ ኪዳን ነቢያትን በአዲስ ኪዳን የተኳቸው አሁን ያሉት የቤተ ክርስቲያን ነቢያት ሳይሆኑ ሐዋርያቶች ናቸው። ስለዚህ የብሉይ ኪዳን ነቢያትና የአዲስ ኪዳን ሐዋርያት አስተምሯቸው፣ ቃላቸው፣ ትምህርታቸው የእግዚአብሔር ፍጹማዊ ቃል መገለጥ በመሆኑ የተነሳ በቅዱስ መጽሐፍ ተጽፏል። የሁለቱም ጽሁፎቻቸው ባለሙሉ ስልጣን ጽሁፎች ናቸው፣ የምንቀበላቸው ናቸው። የማንጨምርባቸው፣ የማንቀንስባቸው፣ ልንከራከራቸው፣ ልንሟገታቸው የማንችላቸው ወይም እየፈተሽን የምንጥላቸው አይደሉም ማለት ነው። የቀደሙት የነቢያት አስተምሮና ወይም ቃላቶችና በአዲስ ኪዳን ደግሞ የሐዋርያቶች። አሁን ግን በቤተ ክርስቲያን በጸጋ ስጦታነት ተከፋፍሎ ከሚሰጡ የጸጋ ስጦታዎች አንዱ ትንቢት መናገር ነው። እንዲሁም በአንደኛ ቆሮንቶስ 14 ላይ ቅዱሳን ሁሉ ማለት ይቻላል አንዱ አንዱን ለማጽናናት ለማበረታታት በትንቢት የሚሆን የማጽናት የማበረታታት ቃል መምጣት ይችላል። ያ ማለት በአዲስ ኪዳን በቤተ ክርስቲያን ውስጥ በትንቢት የሚመጣው መልእክት ሁሉ እንደ ብሉይ ኪዳን ነቢያት አይነት ስልጣን ያለው ቃል የማይጨመርበት የማይቀነስበት ወይም ላንቀበለው የማንችለው አይደለም። በአዲስ ኪዳን ነቢያት የሚመጣው ቃል የሚፈተሽ የሚጠና እንደ እግዚአብሔር ቃል አልሆን ሲል የምንተወው ነው እና መጽሐፍ ቅዱሳችን የብሉይ ኪዳን ነቢያትን የተኳቸው የአዲስ ኪዳን ሐዋርያት እንጂ አሁን ያሉት ነቢያት ናቸው እንዳንል የሚያስተምረን ትምህርት አለ። አሁን ያሉት ነቢያቶች የሚናገሩትን ነገር ልንፈትሸው፣ ልናየው፣ ልናጠናው አንዳንዴ ላንቀበለው የምንችለው ነው። የብሉይ ኪዳን ነቢያት የሚናገሩት ቃል ግን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው፣ ፈጽሞ የምንቀበለው ነው። ሶስት ነገሮች አይተናል በባለፈው ጊዜ። የብሉይ ኪዳን ነቢያት አንደኛ የእግዚአብሔር ቀጥተኛ መልእክተኛ ናቸው ብለናል። ሁለተኛ ቃላቸው ፍጹም የሆነ የእግዚአብሔር ቃል ነው። ሶስተኛ ላይ ቃላቸው የሚናገሩት ትንቢት ፍጹም መለኮታዊ ስልጣን የነበረው ነው። የእነሱን ቃላት ወይም የሚናገሩትን ትንቢት አለመቀበል ራሱን እግዚአብሔርን እንዳለመቀበል ነበረ። በአዲስ ኪዳን ይህንን አይነት ሶስቱን አይነት ተመሳሳይ ነገር ያላቸው ሐዋርያት እንጂ በቤተ ክርስቲያን የሚገለጡ ነቢያቶች አይደሉም። ሐዋርያቶች በአዲስ ኪዳን መጽሐፋችን ውስጥ የቀደሙት ነቢያት የሚያሟሉትን እነዚያን ሶስት ነገሮች በሙላት አሟልተው እናያለን። ስለዚህ የሐዋርያት ቃል ብቻ ነው መጽሐፍ ቅዱሳዊ ቃል፣ ስልጣን ያለው ቃል፣ የማይመረመር ማለት ፈትሸን የማንጥለው፣ የማንጨምርበት፣ የማንቀንስበት ቃል የሐዋርያት ቃል። ስለዚህ የብሉይ ኪዳን ነቢያትና ሐዋርያትን ነው የምናነጻጽረው። በአዲስ ኪዳን ሐዋርያት ናቸው ከብሉይ ኪዳን ነቢያት ጋር የሚነጻጸሩት። ማነጻጸሪያዎቹ ቅድም ደጋግመን ያየናቸው ያነሳናቸው ሶስቱ ነጥቦች ናቸው። የብሉይ ኪዳን ነቢያት የእግዚአብሔር መልእክተኛ ነበሩ፣ ቀጥተኛ ልዑክ ነበሩ። በአዲስ ኪዳን ሐዋርያት ቀጥተኛ ልዑክ ወይም ቀጥተኛ መልእክተኛ ናቸው። አሁን በቤተ ክርስቲያን ያሉት ነቢያት አይደሉም፣ ሐዋርያቶች ናቸው። የብሉይ ኪዳን አይነት የእግዚአብሔርን ሐሳብ መልእክት ይዘው የተላኩ መልእክተኞች። ለምሳሌ ቃሉን ራሱን እንውሰደው። ሐዋርያ የሚለውን ቃል እንውሰደው። ሐዋርያ የሚለው ቃል በግዕዝ ሆረ የሚለው ቃል ነው። ሆረ ማለት በግዕዝ ቋንቋ ሄደ ማለት ነው። በእንግሊዝኛ apostle የሚለው ነው። Apostle ማለት የተላከ የሚሄድ፣ መልእክት ይዞ የሚሄድ፣ ልክ መልእክት epistle የሚለው እንደሆነ ሁሉ መልእክተኛው ደግሞ apostle ይባላል። የሚላክ መልእክተኛው በግዕዝም ሆረ ሄደ፣ ተላከ እንደማለት ነው። ስለዚህ ሐዋርያ ማለት የሚሄድ ማለት፣ መልእክት ይዞ የእግዚአብሔርን አዲስ ሐሳብ አዲስ መልእክት ይዞ ወደ ሕዝቡ የሚሄድ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ኢየሱስ አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ይላል።
አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ይላል። ሐዋርያቱን ነው እንደዚህ የሚላቸው። አሁን በቤተክርስቲያን ውስጥ ያለው በትንቢት ጸጋ የተገለጠው የሚያገለግል ወንድማችን ስለሱ የተጻፈ አይደለም። ይሄ እሱ ወንድማችን እኛን ለማነጽ፣ ለማበረታታት፣ ለመምከር በመጽሐፍ ቅዱስ ውስጥ በተቀመጠለት የአገልግሎት አቅጣጫ እኛን የሚጠቅመን ወንድማችን ነው። ነገር ግን ወደ ዓለም ልክ የቀደሙትን ነቢያት ወደ እስራኤል ሕዝብ ይልካቸው እንደነበረ ወደ ዓለም እኔ እልካቸዋለሁ የተባሉት ሐዋርያት ናቸው። ስለዚህ ነቢይ ወደ እግዚአብሔር የተላከ መልእክተኛ ነበረ በብሉይ ኪዳን። በአዲስ ኪዳን ደግሞ ሐዋርያው ያንን ይተካል። ሌላ ቦታ ማቴዎስ 28:19 ላይ ጌታ ኢየሱስ እንዲህ ይላቸዋል ሐዋርያቱ፣ እንግዲህ ሂዱና አሕዛብን ሁሉ እያጠመቃችኋቸው በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም እያስተማራችኋቸው ደቀ መዛሙርት ያድርጓቸው ይላል። ሐዋርያቱን ማለት ነው። ለምሳሌ ሳውልን እግዚአብሔር በሚጠራው ሰዓት፣ ሳውል በኋላ ጳውሎስ የሆነው እግዚአብሔር በሚጠራው ሰዓት ወይም ጌታ ኢየሱስ በሚጠራው ሰዓት በሐዋርያት ሥራ ምዕራፍ 22 ቁጥር 21 ላይ ሂድ ይለዋል። ሐዋርያ ነው ጳውሎስ። ሐዋርያ ማለት የሚሄድ የተላከ። ሂድ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁና ይለዋል። ወደ ሩቅ እልክሃለሁና ይለዋል። እንዲሁም ምዕራፍ 26 ሐዋርያት ሥራ ላይ ማለት ነው፣ ምዕራፍ 26 ቁጥር 17 ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ ይለዋል። ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ ይለዋል። እና የተላከ ነው፣ ሐዋርያ የተላከ ነው። ልክ ቅድም እንዳልኩት የብሉይ ኪዳን ነቢያት ለእስራኤል ሕዝብ የተላኩ እንደነበሩ በአዲስ ኪዳን እነሱን የሚተኳቸው አሁን ነቢያቶቻችን ሳይሆኑ ሐዋርያቶች ናቸው። ወደ ዓለም ሂዱ ተብሎ የተላኩት፣ እኔ እንደተላኩ እልካቸዋለሁ የተባሉት፣ ወደ አሕዛብ ሁሉ እልክሃለሁ ብሎ ለጳውሎስ እንደተናገረው ማለት ነው። እንዲሁም የብሉይ ኪዳን ነቢያት የሚነጻጸሩት ከአሁኖቹ ነቢያት ጋር አይደለም ብለናል። ከሐዋርያት ጋር ነው ብለናል። ሐዋርያት ናቸው የተኳቸው። ሌላ ማነጻጸሪያችን ራሱ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ላይ እንዲህ ይለዋል። እግዚአብሔር አስቀድሞ ለነበሩት አባቶች በነቢያት በኩል ተናግሮ ይላል። በነቢያት ለቀደሙ አባቶች በነቢያት በኩል ተናግሮ፣ አሁን ግን በዚህ ዘመን መጨረሻ ለምንኖር ለኛ ዓለማትን በፈጠረበት በልጁ ተናገረን ይላል። በልጁ ተናገረን። አሁን ለቀደሙት በነቢያት ተናገረ ይላል። ለኛ ደግሞ በልጁ ተናገረን ይላል። ልጁን ለምን መጥቀስ አስፈለገ? ዕብራውያን እዛው ምዕራፍ 3 ቁጥር 1 ላይ ልጁን እንደዚህ ይለዋል፣ የእምነታችን ሐዋርያ የሆነ ይላል። የሃይማኖታችን ሐዋርያ የሆነ ይለዋል። ኢየሱስ ከብሉይ ኪዳን ነቢያት ጋር ለምን ተነጻጸረ? ነቢያትን የሚተካው ሐዋርያ ነው ብለናል። እና ቀድሞ በነቢያት ተናገረ፣ አሁን በልጁ ተናገረ። ለምን? ምዕራፍ 3 ቁጥር 1 ላይ ልጁ የሃይማኖታችን ወይም የእምነታችን ሐዋርያ ነው። ስለዚህ ነቢይን የሚተካው ሐዋርያ ነው። የብሉይ ኪዳኑን ነቢይ የሚተካው ሐዋርያ ነው በአዲስ ኪዳን። አሁን ያሉ ነቢያቶቻችን ቅድም እንዳልኩት እኛን ለማነጽ፣ ለመጥቀም፣ ለመምከር ወዘተ እግዚአብሔር የሰጠን በቤተ ክርስቲያን ውስጥ የምንጠቀምባቸው ናቸው። ቃላቸው ፍጹማዊ መጽሐፍ ቅዱስ ቃል አይደለም። የሚናገሩት ቃል ሐዋርያት በጻፉልን ቃል ይመረመራል። የብሉይ ኪዳን ነቢያት በጻፉልን ቃል ይመረመራል። ላንቀበለው የምንችለው አለ፣ ልንጥለው የምንችለው አለ። እንደ መጽሐፍ ቅዱስ ተጽፎ ምዕራፍና ቁጥር ወጥቶለት የምንከተለው አይደለም። እንዲሁም በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ ላነበው። ጴጥሮስ የቀደሙትን ሐዋርያቶች የቀደሙትን ነቢያቶች ጴጥሮስ የቀደሙትን ነቢያቶች ያገናኘልን ካሁኖቹ ሐዋርያቶች ጋር ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላነበው፣ ከአንድ ልጀምረው። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል፣ በቅዱሳን ነቢያት ቀድሞ የተባለውን በብሉይ ኪዳን በቅዱሳን ነቢያት የተነገረው ማለት ነው ቃል፣ በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። አሁን ምንድን ነው ያላቸው ለቅዱሳኖች? ቀድሞ በቅዱሳን ነቢያት የተነገረ፣ በኋላ ደግሞ በሐዋርያቶቻቸው ያገኛችኋቸው። ጴጥሮስ የሚያነጻጽረው የብሉይ ኪዳንን ነቢያቶችና የአዲስ ኪዳንን ሐዋርያቶች ነው።
እና የሚተኳቸው ሐዋርያቶች ናቸው። ፍጹማዊ የሆነ ቃል ያላቸው ሐዋርያቶች ናቸው፣ ልክ እንደ ነቢያት። እንግዲህ አንደኛ የብሉይ ኪዳን ነቢያት የእግዚአብሔር መልእክተኞች ነበሩ። እንዲሁ በአዲስ ኪዳን ሐዋርያቶች ናቸው። አዲሱን ትምህርት የአዲስ ኪዳንን አዲስ መገለጥ ይዘው ወደ ዓለም የተላኩት። በተጨማሪ ሉቃስ 11:49 ላይ የሚጠቅመን ጥቅስ አለ። እንዲሁ ላንባው። ሉቃስ 11 ቁጥር 49 እንደዚህ ይላል። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትንና ሐዋርያትን እልካለሁ ይላል። ወደ እነርሱ ነቢያትንና ሐዋርያትን እልካለሁ። የሚያገናኛቸው የቀደሙትን ነቢያት ከአሁኖቹ ሐዋርያት ጋር ነው መጽሐፉ የሚያገናኘው። ሌላ ሁለተኛው ማመሳሰያችን የብሉይ ኪዳንን ነቢያት የተኳቸው የአዲስ ኪዳን ሐዋርያት ለመሆናቸው ሁለተኛው ማነጻጸሪያችን የብሉይ ኪዳን ነቢያት ቃላቸው ፍጹም የእግዚአብሔር ቃል ነው ብለናል። እንዲሁ በአዲስ ኪዳን የሐዋርያት ቃል ፍጹም የሆነ የእግዚአብሔር ቃል ነው። ፍጹም የሆነ የማንከራከረው፣ የማንጨምርበት፣ የማንቀንስበት፣ ልንቀበለው የሚገባ ፍጹም የሆነ የእግዚአብሔር ቃል ነው። ጳውሎስ ስለተገለጠለት ወንጌል ሲናገር ገላትያ ምዕራፍ 1 ላይ ከቁጥር 11 ጀምሮ፣ ገላትያ ምዕራፍ 1 ከቁጥር 11 ጀምሮ፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ ይላል። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም ይላል። አሁን እኛ በማስተማር የምንገለጥ በሌላም ነገር የምንገለጥ ሰዎች ሐዋርያት ካስተማሩን ነገር ከጌታ ተቀብለው ከሰጡን አስተምህሮ ላይ ተነስተን እናስተምራለን። በመሰረቱት መሰረት እናንጻለን እንጂ አዲስ ትምህርት አዲስ ነገር ማምጣት አንችልም። በቤተክርስቲያን ያሉ ነቢያቶችም የሚያስተምሩት ነገር የሚያመጡት መልእክት ሐዋርያት በጻፉልን መልእክት ይጠናል፣ ይመረመራል እንጂ ፍጹማዊ የእግዚአብሔር ቃል ነው ብለን የምንቀበለው አይደለም፣ የምንመረምረው ነው። ከእግዚአብሔር ቃል ጋር ሲስማማ እንቀበለዋለን። ከእግዚአብሔር ቃል ጋር ካልተስማማ አንቀበለው። ለዚህ መጽሐፍ ቅዱሳችን በገላትያ ላይ ስለ ጳውሎስ የተናገረው ጳውሎስ እንደኛ ከሰዎች ወይም ሐዋርያት ከጻፉለት ወይም ሌሎች ካስተማሩት ላይ ተነስቶ የሚያስተምር ሳይሆን ፍጹማዊ የሆነ ቃል ከእግዚአብሔር የተገለጠለት ሰው ነው። ሐዋርያቶቹ በሙሉ ከራሱ ከኢየሱስ የተቀበሉ ናቸው። ልክ የብሉይ ኪዳን ነቢያቶች ቃላቸው ቀጥተኛ የሆነ እግዚአብሔር ቃል እንደሆነ እንዲሁ በአዲስ ኪዳንም ያሉ ሐዋርያቶች ቃላቸው ቀጥተኛ የሆነ እግዚአብሔር ቃል ነው። ሶስተኛው ማነጻጸሪያችን የቀደሙት ሐዋርያት ቃላቸው ስልጣን፣ የቀደሙት ነቢያቶች፣ ሶስተኛው ነጥባችን የቀደሙት ነቢያቶች ቃላቸው ፍጹማዊ ስልጣን ነበረው። ማለት የእነሱን ቃል አለመቀበል ማለት እግዚአብሔርን ራሱን አለመቀበል፣ የእነሱን ቃል አለመቀበል ማለት እግዚአብሔርን አለማክበር ነው። እንዲሁ በአዲስ ኪዳን አንድ ወንድማችን በትንቢት ጸጋ የተገለጠ ወንድማችን ቃሉን ልንመረምርበት እንችላለን። ከእግዚአብሔር ቃል ጋር ካልተስማማ ላንቀበለው እንችላለን። ነገር ግን የሐዋርያትን ቃል በአዲስ ኪዳን ያስተማሩንን አስተምሮ አለመቀበል ማለት ራሱ ጌታ ኢየሱስ ክርስቶስ የሚያስተምረውን ትምህርት አለመቀበል ማለት፣ ራሱ እግዚአብሔር የገለጠውን ወንጌል አለመቀበል ማለት። ሐዋርያትን መቀበል ግዴታ፣ ያስተማሩትን ትምህርት ያለ ክርክር ያለ ጭቅጭቅ መቀበል ግዴታ። ቅድም ባነበብኩት በሁለተኛ ጴጥሮስ ምዕራፍ 3 ላይ ቁጥር 2 ላይ ጴጥሮስ የተናገረው ነገር አለ። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ ጴጥሮስ የተናገረው የቀደሙት ነቢያቶች አሁን ደግሞ ሐዋርያቶች ከቀደሙት ከነቢያቶች አሁን ከሐዋርያቶቻችሁ ያገኛችኋት የጌታ ትእዛዝ ይላል። እና የቀደሙት ነቢያት የአሁኖቹ ደግሞ ሐዋርያት የሚያዙን የጻፉልን ነገር ሁሉ የጌታ ትእዛዝ ነች። የእነሱን ትእዛዝ የጻፉልን አለመቀበል ማለት ጌታ ያዘዘንን ራሱን አለመቀበል ማለት ነው። ሌሎች ነገሮችንም ስናስተውል በሐዋርያት ሥራ ውስጥ ሐዋርያትን መዋሸት፣ ሐዋርያትን ለማታለል መሞከር በወቅቱ ራሱን እግዚአብሔርን ራሱን መንፈስ ቅዱስን በእነሱ በኩል አዲሱን አስተምሮ እያመጣ ያለውን መንፈስ ቅዱስን ማታለል ነበር። ሐዋርያትን ማታለል ማለት እነሱን መቃወም ማለት እነሱን ለማታለል መሞከር ማለት ቀጥታ እግዚአብሔር እንደማታለል እንደመፈታተን ይቆጠር ነበር። ምናልባት ሁላችንም የምናውቀው ታሪክ አለ በሐዋርያት ሥራ ላይ።
ሐናንያና ሰጲራ በጴጥሮስ ፊት ታማኝ ሆኖ ባልተገኙበት ነገር በሁለቱም ላይ ሞት አደጋ ተከስቷል። ምናልባት አንድ ሰው እንዲህ ሊጠይቅ ይችላል። ዛሬ በቤተ ክርስቲያን ውስጥ ሰዎች አንዳቸው አንዳቸውን ይዋሻሉ፣ የቤተ ክርስቲያን መጋቢዎቻቸውንም ያታልላሉ። ግን ሐናንያና ሰጲራ እንደሞቱት አይሞቱም። ምንድን ነው ምክንያቱ? ምክንያቱም እኛ የምናስተምር መጋቢ የምንሆን ሌሎቻችንም በሙሉ የሐዋርያት አይነት ሙሉ authority፣ ሙሉ ስልጣን የለንም። በአዲሱ ኪዳን መገለጥ ላይ ዋነኛ ባላደሮች እነሱ ናቸው እና ቃላቸው ሙሉ የእግዚአብሔር ቃል ነው። እነርሱን ማታለል ማለት መንፈስ ቅዱስን ማታለል ነው። እነርሱን አለመቀበል ማለት በራስ ላይ ሌላ ችግር መፍጠር ነበር እና ሐዋርያቶች በአዲስ ኪዳን ንግግራቸው ፍጹማዊ የእግዚአብሔር ንግግር ነው። የሚመጣው ቃል ፍጹማዊ የስልጣን ቃል ነበረው እና ከቀድሞዎቹ ነቢያት ጋር በእነዚህ ሶስት መመዘኛዎች ፈጽሞ ይመሳሰላሉ። እንግዲህ ማመዛዘኛዎቻችን ምን ነበሩ? የቀደሙ ነቢያት አንደኛ ፍጹም የእግዚአብሔር መልእክተኞች ልዑካን ነበሩ። እንዲሁ በአዲስ ኪዳን ሐዋርያቶች ያንን ነገር ይተካሉ። ፍጹም የእግዚአብሔር መልእክተኞች ናቸው። ሁለተኛ የቀደሙ ነቢያት ቃላቸው የእግዚአብሔር ቃል ነው፣ ፍጹም የእግዚአብሔር ቃል ነው። እንዲሁ በአዲስ ኪዳን ሐዋርያቶች ቃላቸው ፍጹም የእግዚአብሔር ቃል ነው። በሶስተኛ ደረጃ የብሉይ ኪዳን ነቢያት ቃላቸው ስልጣን ነበረው። እነርሱን አለማክበር እግዚአብሔርን አለማክበር ነው። እነርሱን አለመቀበል እግዚአብሔርን አለመቀበል። እንዲሁ በአዲስ ኪዳን ያንን የሚተኩት ሐዋርያቶች ናቸው። የሐዋርያት ቃል ፍጹማዊ ስልጣን ነበረው። እነሱን የሚቀበል እግዚአብሔርን ተቀበለ፣ እነሱን የሚያታልል እግዚአብሔርን አታለለ። ቃላቸው ስልጣን ስለነበረው ማንም ሊከራከር አይፈቀድለትም። ጳውሎስ በጻፋቸው መልእክቶች ውስጥ ማንም ሊከራከር ቢፈቅድ እኛ ከዚህ ወዲህ ልማድ የለንም ይል ነበር። በአንደኛ ቆሮንቶስ 11:23 ላይ ይህች ያዘዝኳችሁ ትእዛዝ እኔ ከጌታ ተቀብዬ ነው ማዛችኋል የምሰጣችሁ አለ። ለዚህ ጳውሎስ እንዲህ አለ፣ ጴጥሮስ እንዲህ አለ ብለን የምንዘለው አይደለም። የጴጥሮስን አስተምሮዎች በቴዎሎጂ ትምህርት ገምግመን የምንጥለው አይደለም። የጳውሎስን አስተምሮች በራሳችን እውቀት፣ በስነ መለኮት እውቀት ወዘተ አንዱን የምንጥለው አንዱን የምናነሳው አይደለም። ፍጹማዊ የስልጣን ቃል ያለው ቃል ነበር። በአዲስ ኪዳን ውስጥ የመጡት ሐዋርያት አዲስ ኪዳን በብሉይ ኪዳን የነበሩትን ነቢያት ፈጽሞ መተካት የቻሉት እነሱ ብቻ ናቸው። አሁን በቤተ ክርስቲያን ውስጥ የሚገለጠውን በትንቢት ለወንድሞችም በእህቶችም የሚገለጠውን በአንደኛ ቆሮንቶስ 11 ላይ ሁሉም ሰው even ለማነጽ ለመምከር አንዱ በአንዱ ላይ ትንቢት መናገር ይችላል ይላል። ይሄ ሁሉ የትንቢት መገለጥ፣ ይሄ ሁሉ የሚመጣ የትንቢት ነገር መጽሐፍ ቅዱሳዊ ስልጣን ቃል የለውም፣ የሚመረመር ነው። ከእግዚአብሔር ቃል ጋር ሲስማማ እንቀበለዋለን፣ ካልተስማማ ደግሞ እንጥለዋለን። መጽሐፍ እንደዚህ ይላል፣ ሁሉን ፈትኑ መልካሙን ያዙ። ሁሉን ፈትኑ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ዮሐንስ እንዲህ ይላል፣ ወዳጆች መንፈስን ሁሉ አትመኑ፣ ይልቁንስ መናፍስት ከወዴት ሆነው እንደሆነ መርምሩ። ብዙ ሐሰተኞች ነቢያት፣ ብዙ ሐሰተኞች አስተማሪዎች ወደ ዓለም ወጥተዋልና ይላል። ታዲያ በአዲስ ኪዳን ያሉት ሐዋርያቶች ናቸው በብሉይ ኪዳን ያሉትን ነቢያቶች የተኩት ካልን ጌታ ኢየሱስ ለምንድን ነው ለሐዋርያት ሐዋርያ የሚል ስም ያወጣላቸው? የብሉይ ኪዳን ነቢያትን እነሱ ከሆነ የተኩት ለምን ነቢይ ብሎ አያስከትላቸውም? ለምን አዲስ ስም ማውጣት አስፈለገው? ለምን ነቢያት አይላቸውም? ለዚህ ሶስት ምክንያቶች አሉት። ጌታ ኢየሱስ የብሉይ ኪዳን ነቢያትን የተኳቸው ፍጹማዊ ስልጣን ቃል ያላቸውን ሐዋርያትን ሐዋርያት ብሎ ስም ሲያወጣላቸው ሲሰይማቸው ሶስት ምክንያቶች ነበሩት ስማቸውን ሐዋርያ ብሎ ለማውጣት። የመጀመሪያው ምክንያት የነቢዩ የኢዩኤል ትንቢት ነው። የነቢዩ የኢዩኤል ትንቢት ኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ ሲናገር ላነበው። ኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ ነቢዩ ኢዩኤል ሲናገር ምዕራፍ 2 ኢዩኤል ቁጥር 28 ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ይላል። አሁን ኢዩኤል በብሉይ ኪዳን ዘመን ነቢይ አልፎ አልፎ ሲነሳ ያውቃል። ዘመናት እየተሻገረ ከብዙ ጊዜ በኋላ በአንድ ምድር ላይ በእስራኤል በአንድ አውራጃ በአንድ ምድር ላይ አንድ ነቢይ ይነሳል። ሁሉም የእስራኤል ሕዝብ ነቢይ አልነበሩ። ብዙ ነቢይ በአንድ ወቅት ላይ ማግኘት አይቻልም። ኢዩኤል ግን ትንቢት ተናገረ። ወደፊት ግን አለ ከቤዛነት ከመዳን ቀን በኋላ ማለት ነው፣ ከክርስቶስ የመስቀል ስራ በኋላ ወደፊት ስለሚመጣ ነገር ተነበየ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ። አሁን በአዲስ ኪዳን ምን ሊሆን? እንደቀደመው አንድ ነቢይ፣ ሁለት ነቢይ፣ 12 ነቢይ ሳይሆን አብዛኛው አማኝ ትንቢት ተናጋሪ ሊሆን፣ ወንድና ሴቶች የእግዚአብሔር ልጆች በሙሉ በትንቢት ጸጋ ሊገለጡ ነው። ስለዚህ ያ ሁሉ የሚነሳ፣ ያ ሁሉ ትንቢት የሚናገር፣ ያ ሁሉ የትንቢት ሐሳብ የሚያመጣ ሰው ቃሌ ፍጹማዊ የእግዚአብሔር ቃል ነው እንዳይል እንድንመረምር፣ በዚህ አጋጣሚ ብዙ ሐሰተኞች ስለሚሰሩ እንድንመረምር፣ መጽሐፍ ቅዱሳዊ ቃል ነው ብለው እንዳይሉን፣ ጌታ ኢየሱስ ፍጹማዊ የሆነ የቃል መገለጥ በሚመጣው በሴትና በወንድ ሁሉ ሳይሆን በሌላ group፣ በተወሰነ group እንዲሆን ፈልጓል። ያም group የሐዋርያት group ነው። ስለዚህ ፍጹማዊውን የቃል መገለጥ በነዛ ሰዎች ያመጣና የቀረው የትንቢት የጸጋ ስጦታዎች ለብዙዎች ተከፋፍሎ የሚሰጠው ደግሞ በነዛ ሐዋርያት በጻፉት ቃል እየታየ፣ እየተመረመረ፣ እየተዳሰሰ ለሕዝብ ጥቅም እንዲውል ይደረጋል። ስለዚህ ብዙዎች ሰዎች በትንቢት መንፈስ ስለሚያገለግሉ አሁን ጌታ ኢየሱስ ፍጹማዊውን የቃል መገለጥ የሚያመጣባቸውን ሰዎች ለብቻ መለየት አስፈለገ። ትንቢት የሚናገር ሁሉ ነቢይ መባሉ ካልቀረ እነዚህ 12 ሰዎች ነቢያት ተብለው ከሌላው ጋር መደመር የለባቸው እና ሐዋርያት መባል ነበረባቸው። ሌላ ስም ማውጣት ነበረበት። ምክንያቱም አሁን ሁሉም ወንዱም ሴቱም ሁሉ አንዱ አንዱን ለማነጽ፣ ለመምከር፣ ለመጥቀም የሚሆን የትንቢት ቃል ሊያመጣ ይችላል። ግን ሐሰተኛም ትንቢት ሊኖር ስለሚችል፣ ከእግዚአብሔር ያልሆነም ሊኖር ስለሚችል፣ የሚነሳና የሚጣል ስለሆነ፣ በአዲስ ኪዳን የሚገለጠው ትንቢት የሚመረመር ስለሆነ፣ የሚፈረድበትም ስለሆነ ከእንደ እግዚአብሔር ቃል አሉን ሲል ከዚህ የተነሳ የግድ እውነተኛውን የማይመረመረውን ወይም ደግሞ የማይጣለውን የማይጨመርበት የማይቀነስበትን ቃል ለማምጣት ያ የተወሰነ ክፍል 12ቱ ሐዋርያት በኋላም ደግሞ ምርጥ ዕቃ የተባለው ጳውሎስ ለብቻቸው ሌላ ስም አስፈለጋቸው። እና ጌታ ኢየሱስ በአዲስ ኪዳን ብዙ ነቢያቶች ብዙ የትንቢት ጸጋዎች ስለሚገለጡ ጥቂቱን እነዛን ክፍሎች ሐዋርያት ብሎ ለብቻቸው ስም አውጥቶላቸዋል። የመጀመሪያው ምክንያት ይሄ ነው። በዘኍልቍ 11:29 ምዕራፍ 15 ቁጥር 25 ላይ ሰዎች በአንድ ወቅት ላይ ብዙ ሰዎች ትንቢት የሚናገሩበት ጊዜ እንደሚመጣ በግራም ይሁን በቀኝ በተዘዋዋሪም ይሁን በቀጥታ ጥቆማዎች ተደርገዋል። አሁን በአዲስ ኪዳን ያሉት ነቢያቶች ወይም በትንቢት ጸጋ የሚገለጡት ወይም ደግሞ እርስ በርሳችን በትንቢት ስንገለገል አንዳችን አንዳችንን በትንቢት ቃል ስናጸና ይሄ ሁሉ የጸና የእግዚአብሔር ቃል ነው ማለት አይቻልም። ሁሉም የሚመጣ ትንቢት ሁሉ በአዲስ ኪዳን እንደ ብሉይ ኪዳኑ ትንቢት ቀጥተኛና የእግዚአብሔር ቃል ነው ማለት አይቻልም። መንፈስ ቅዱስ ለአማኙ በሕሊናው የሚያቀብለው አንዳች መልእክት ስለሆነ በተቀባዩ ምክንያት፣ በትርጉም ምክንያት ወይም አንዳንዴ በስሜታዊነት ምክንያት፣ አንዳንዴም ሰዎች ወይም ሐሰተኞች በራሳቸው መንገድና ለጥቅማቸው ወዘተ ሲሉ የማይገባውን ነገር ሊናገሩ ስለሚችሉ ይመረመራል። ትንቢትን አትናቁ ግን ሁሉን ፈትኑ ይላል የእግዚአብሔር ቃል። በአንደኛ ቆሮንቶስ 14 ላይ መጨረሻ ወደ ትምህርታችን የመጨረሻ ክፍል ላይ እንመጣበታለን። በቤተ ክርስቲያን ውስጥ ነቢያት ሁለት ሶስት ሆነው ይናገሩ፣ ሌሎች ግን የሚናገሩትን ይለዩ፣ ይፍረዱበት፣ check ያርጉት ይላል። ሁለተኛው ምክንያት ጌታ ኢየሱስ ብሉይ ኪዳን ነቢያትን የተኳቸውን ሐዋርያት ሐዋርያት ብሎ ስም ለማውጣት ሁለተኛው ምክንያት ጌታ ኢየሱስ በምድር በነበረበት ሰዓት፣ ወደዚህ ዓለም በመጣበት ሰዓት ላይ የነበረው የአካባቢ ሁኔታ፣ በዚህ ምድር ላይ የነበረው የአካባቢ ሁኔታ ወሳኝ ነበር። እሱ ወደዚህ ምድር ሲመጣ በምድር ላይ በመጣ ጊዜ ብዙ ሰዎች በምድር ላይ ያሉ ፈላስፎች፣ የቅኔ አዋቂዎች፣ የስነ ግጥም አዋቂዎች፣ የግሪክ ፈላስፎች ሳይቀር ነቢያት ተብሎ ይጠሩ ነበር። ግሪኮች በሀገራቸው ያሉ ነቢያቶቻቸው፣ ፈላስፎቻቸውን፣ ቅኔ አዋቂዎቻቸውን ነቢይ ብለው ይጠሩ ነበር። ብዙ ሰዎች ነቢያት ተብለው ይጠራሉ። ስለዚህ ጌታ ኢየሱስ እነዚህን 12 ሰዎች ነቢያት በሚለው ስም ቢቀጥሉ ግሪክ ሀገር ቢሄዱ፣ ሌላ ሀገር ቢሄዱ ነቢይ የሚለው ቃል ለሌላው ገጣሚ ነው የሚመስሏቸው፣ ባለቅኔ ነው የሚመስሏቸው እንጂ የሰማይ አጀንዳ የሰማይ ሐሳብ ይዘው የመጡ አይመስሏቸው። እና በወቅቱ ብዙ ሰዎች፣ ብዙ የኪነ ጥበብ ሰዎች በሀገራቸው ላይ ነቢይ ተብሎ ይጠሩ ነበር። ለምሳሌ ከ40 እስከ 120 ከክርስቶስ ልደት በኋላ ማለት ነው የነበረው እነ ዳዮ ክሪሶስቶም የሚባሉ፣ ዳዮ ክሪሶስቶም ለሀገሩ ሰው ያለመሞትን ፍልስፍና ያስተማረ ሰው ነው እና prophet of immortality ነው የሚሉት።
ሰው አይሞትም የሚል ነገር ማስተማር፣ በቃ ሰው የማይጠፋ ፍጥረት ነው፣ ለዘላለም ይኖራል የሚል ነገር ትመጣለት ይሄ ሰው። እና ግሪኮቹ ያለመሞት ነቢይ አሉት። ግን ይሄ ሰው እግዚአብሔርን አያውቅም፣ ጌታ ኢየሱስን አያውቅም፣ ወንጌል አልተቀበለም። ሌሎች ሰዎች እነ ዲዮጋንን ታውቁት ይሆናል። ዲዮጋን ለሰዎች ግልጹን ነገር፣ የማህበረሰቡን ችግር፣ የማህበረሰቡን የታላላቆችን ሰዎች አመፅ፣ የነገስታቶችንም ጉድለት፣ የማህበረሰቡንም የደከመ አመለካከት ይነቅፍ የነበረ ሰው ስለነበረ ዲዮጋን prophet of truth ብለውታል። የእውነት ነቢይ ብለውታል። እውነትን የሚሰብክ ነቢይ ይሉታል። ግሪኮች ይህን እግዚአብሔርን የማያውቀውን ሰውዬ ነቢይ ነው የሚሉት። እነ ፕሉታርክ አሉ ከ150 እስከ 120 ቅድመ ክርስቶስ፣ ክርስቶስ ከመወለዱ ከ150 እስከ 120 የነበረው እነ ፕሉታርክ ነበሩ። እነዚህ ሰዎች ለምሳሌ ይሄ ሰውዬ ፕሉታርክ የኤፒክረስ ነቢይ ይሉት ነበረ። እነ ዲዮዶሮስ ሴኩሉስ የሚባሉ ሰዎች ነበሩ። ዲዮዶሮስ ሴኩሉስ ከ60 እስከ 30 ቅድመ ክርስቶስ የነበረ ሰው ነው። እሱም ልክ እንደ ዲዮጋን ሁሉ እውነትን የሚናገር ነቢይ ይሉት ነበረ። እነዚህ ሰዎች ሁሉ የግሪክ ሰዎች ናቸው። እግዚአብሔርን አያውቁትም። ጌታ ኢየሱስን አያውቁም። ወንጌል አልሰሙም። ግን ነቢይ የተባሉ በአካባቢያቸው ማህበረሰብ ይጠሩ ነበር። እነ ዲዮስክሩዲስ የሚባሉ ሰዎች፣ ዲዮስክሩዲስ የኪልቅያ ሰው ነው። ኪልቅያ ውስጥ የነበረ ፈላስፋ ነው። ስለ አትክልት የሚያጠና ነው። Botanist ነው። በአንደኛው ክፍለ ዘመን የነበረ ሰው ነው። እሱ ነቢይ ይሉታል። ሳይንቲስት ነው። ቅጠላቅጠል የሚያጠና ሰው ነው። ግን ይሄን ሰውዬ በአካባቢያቸው ነቢይ ይባላል። እንግዲህ የስነ ግጥም አዋቂው፣ ባለቅኔው፣ ፈላስፋው፣ ሐኪም አካሚ ሁሉ በግሪክ ቋንቋ ኢየሱስ በምድር ላይ በነበር ሰዓት ነቢይ ይባል ነበር። እነ ጋለን የሚባለው ፈላስፋ የጴርጋሞስ ሰው ነው። ጴርጋሞን የምንለው ከተማ በዛ የነበረ ፈላስፋ ነው። ጋለን የሚባል ሰው ከ129 እስከ 199 ከክርስቶስ ልደት በኋላ የነበረ ሰው ነው። ይህ ሰው ሐኪም ነው፣ medicine man። ግን በሕክምና የታወቀ ሰው ስለሆነ ሰዎቹ ነቢይ ይሉት ነበር። የሕክምና ነቢይ ማለት ነው ጋለን። በዚሁ በመጽሐፍ ቅዱሳችን ለምሳሌ ጳውሎስ ከዛው ከግሪክ ፈላስፎች ውስጥ አንደኛውን እነሱ ነቢይ ብሎ ስለሚጠሩት ጳውሎስ ያንን ሰውዬ ነቢይ ብሎ ይጠራዋል። ለምሳሌ የእነሱ ሀገር ነቢይ ይለዋል፣ የገዛ ነቢያቸው ይለዋል። ቲቶ ምዕራፍ 1 ቁጥር 12 ላይ ላንበው። ቲቶ ምዕራፍ 1 ቁጥር 12 ላይ ጳውሎስ ከዚህ ሰውዬ የቅኔ መጽሐፍ፣ የትምህርት መጽሐፍ፣ ምክንያቱም ሰውየው ኤፒሜኒደስ ነው የሚባለው። ኤፒሜኒደስ የሚባለው ከክርስቶስ ቀድሞ ስድስተኛው መቶ ክፍለ ዘመን ላይ የነበረ ሰው ነው። ኤፒሜኒደስ በቀርጤስ ውስጥ ለሰዎች ስነ ምግባር የሚሰብክ ሰው ነበረ። የማህበረሰቡን ስነ ምግባር የሚሰብክ ነው፣ ለማስተካከል የሚሞክር ሰው ነው። ግን ሰዎቹ ክፋታቸውን ስላየ ያ ሰው የተናገረው አለ፣ የጻፈው ነገር አለ ስለ ቀርጤስ ሰዎች ማለት ነው። እና ቲተስ ወይም ቲቶ በቀርጤስ ነበርና የተቀመጠው። በዛ ያሉ ክርስቲያኖች ከዛው ማህበረሰብ የመጡ ስለሆኑ ጳውሎስ ያስታውሰዋል ቲቶስን። ምን ብሎ ነው ለቲቶ የሚነግረው? የገዛ ነቢያቸው ነው። የቀርጤስ ሰዎች በጣም አደገኞች ሰዎች ናቸው። የገዛ ነቢያቸው የሆነ ይላል። ላነበው ቦታው ቁጥር 12 ላይ የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው ብሏል። ይህ ምስክር እውነተኛ ነው ይላል። ጳውሎስ የዚህን ሰውዬ ምስክርነት እውነተኛ ነው ይላል። ያ ሰው ስለ ማህበረሰቡ ባህሪ ገልጦ የሄደ ሰው ነው። እግዚአብሔርን አያውቅም። ወንጌል በሱ ዘመን አልነበረም። የስነ ምግባር ሰባኪ ነው። ቀርጤሶች ግን የቀርጤስ ከተማ ነዋሪ ካለው የተዝረከረከ የስነ ምግባር ችግር የተነሳ ሰውየው እነዚህ ሰዎች የቀርጤስ ሰዎች እንዲህና እንዲህ ናቸው ብሎ ጽፏል። ኤፒሜኒደስ ማለት ነው። ጳውሎስ ይህንን ሰውዬ ምን ይላል? የገዛ ሀገራቸው ነቢይ የሆነ ይላል። የገዛ ነቢያቸው። ለዚህ ጌታ ኢየሱስ በሚመጣበት ሰዓት ላይ የግሪክ ሰዎች የሚያውቋቸውን ታዋቂ ሰዎች ሁሉ ነቢይ ይላሉ። አሁን ኢየሱስ 12ቱን ሐዋርያት ነቢይ ቢላቸው ምንድን ነው? በተበተኑበት የግሪክ አውራጃዎች፣ በተበተኑበት የአሕዛብ ከተሞች ሁሉ ነቢያቶች ናቸው ሲባል የሚጠብቁት ወይ ባለቅኔ ናቸው፣ ወይ የስነ ጥበብ ሰው ናቸው፣ ወይ ገጣሚ ናቸው፣ ወይ የመድኃኒት አዋቂ ናቸው፣ ወይ ወዘተ ናቸው ብሎ ነው የሚቀበላቸው። ስለዚህ ኢየሱስ ክርስቶስ ሐዋርያት ብሎ ሌላ ስም ማውጣት አስፈልጎታል። ሶስተኛው ምክንያት ሐዋርያ የሚለው የቃሉ ፍቺ ራሱ ከሚሰሩት ስራ ጋር በጣም የሚመጥን ስለሆነ ስሙ ራሱ ሐዋርያ የሚለው በጣም አብሮ የሚሄድ ስም ነው። ምክንያቱም ወደ ዓለም ሁሉ ነው የሚሄዱት። እንደቀደሙት እንደ እስራኤል ነቢያት በጣም በጠበበ አቅጣጫ ለእስራኤል ሕዝብ ብቻ አይደለም፣ ጭራሽ የሰፋ ስራ ነው ያለው። ወደ ዓለም ነው የሚላኩት። ስለዚህ ሐዋርያ የሚለውን ስም ማውጣት ነበረበት። ምክንያቱም ሐዋርያ ቅድም እንዳልኳችሁ በግዕዝ ሆረ ነው። ሆረ ማለት ሄደ ማለት ነው፣ የሚሄድ ማለት ነው፣ የሚጓዝ ማለት ነው። መልእክት ይዞ ተቀብሎ ያንን መልእክት ለማድረስ ወደ ምድር ዳርቻዎች ሁሉ የሚሄድ ማለት ነው። በዚህ ምክንያት ነው ጌታ ኢየሱስ ሐዋርያት ብሎ ያወጣላቸው እንጂ እነዚህ ሐዋርያት ናቸው የቀደሙትን ነቢያት የተኩት። የቀደሙት ነቢያት የተተኩት በአዲስ ኪዳኖቹ ሐዋርያቶች ነው። በቤተ ክርስቲያን ውስጥ በነቢይነት ጸጋ የምናገለግል የሚያገለግሉ ሁሉ የሚናገረው ቃል የብሉይ ኪዳን አይነት ነቢያት ቃል አይደለም። የብሉይ ኪዳን ነቢያት ቃል ልንጨምርበት አንችልም፣ ልንቀንስበት አንችልም። ፍጹም የእግዚአብሔር ቃል ነው። የማይመረመር ነው። የማይመረመር ስላቸው መርምረ ነው በገዛ እውቀታችን የምንጥለው የምናጸድቀው አይደለም። ፍጹም የእግዚአብሔር ቃል ነው፣ ልንቀበለው የሚገባ። ሌላኛውን ክፍል በአዲስ ኪዳን ያለው የትንቢት አገልግሎት ከብሉይ ኪዳን የትንቢት አገልግሎት ለየት ያለ ነው። በአዲስ ኪዳን ውስጥ ከተገለጡት አንዳንድ ነቢያቶች ወይም ትንቢት ከተነገሩት ነገሮች ወስደን አንዳንድ ነገሮች ማየት እንችላለን። የአዲስ ኪዳን ትንቢት ፍጹም የእግዚአብሔር ቃል መገለጽ ሳይሆን፣ እንደ መጽሐፍ ቅዱስ ያለ ቃል ሳይሆን፣ መንፈስ ቅዱስ በአማኙ ሕሊና ውስጥ የሚያመጣው ለወቅቱ ለጊዜው የሚያስፈልግ አንዳች የሚመክር፣ የሚያጽናናው፣ አቅጣጫ የሚያሳይ ወይ ነገሮችን የሚጠቁም አንዳች የሆነ ሐሳብና መልእክት ነው። ይሄ ነገር አንዳንድ ጊዜ ሊመረመር የሚገባው ነው። አንዳንድ መልእክቶች ከእግዚአብሔር ላይሆኑ ስለሚችሉ፣ ፈጽሞ ከእግዚአብሔር ያልሆኑ የገዛ የሰውየው ሐሳብና ልቡ የወለዳቸው ነገሮች ስለሚኖር በአዲስ ኪዳን ውስጥ ያሉ ጥቂት ምሳሌዎችን እንይ። የአገልግሎት ጥቂት ምሳሌዎችን የአዲስ ኪዳን ነቢያት እንዴት እንደሚያገለግሉ፣ ቃላቸው ፍጹማዊ ቃል እንዳይደለ፣ የእግዚአብሔር ቃል እንዳይደለ፣ አገላለጣቸው ወዘተ በትንሹ ማየት እንችላለን። በጥቂቱ ለምሳሌ አጋቡስን እንየው። በሐዋርያት ሥራ ምዕራፍ 11 ቁጥር 28 ላይ፣ ሐዋርያት ሥራ ምዕራፍ 11 ቁጥር 28 ላይ አጋቡስ የተባለው ነቢይ እንዴት መልእክት ያመጣ እንደነበረ ሐዋርያት ሥራ 11:28፣ ሐዋርያት ሥራ 11:28 በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ ይላል። አጋቦስ በመንፈስ ውስጥ አንድ ነገር ተረድቷል። በምድር ላይ ታላቅ ራብ እንደሚመጣ። በግሪኩ ቋንቋ አመለከተ የሚለው ቃል፣ በመንፈስ አመለከተ የሚለው ቃል በግሪክ ቋንቋ ሴማይኖ የሚለው ቃል፣ ሴማይኖ የሚለው ቃል በግሪክ ግልጽ ያልሆነ፣ በእንግሊዝኛ vivid የምንለው አይነት ግልጽ ያልሆነ ወይም ደግሞ clear ያልሆነ ረሃብ እንደሚሆን አውቋል። ግን መቼ ነው የጊዜው የረሃቡ ጊዜ ምን ያህል የከፋ ነው? ለምን ያህል ጊዜ ይቆያል ረሃቡ? ምን ያህል ሰዎች ያልቃሉ? ወዘተ ለሚለው ግልጽ መረጃ የለም። እንደ አዲስ እንደ ብሉይ ኪዳን ነቢያቶች ሁሉን ነገር በዝርዝር መናገር አይችልም። ግን ረሃብ እንደሚሆን አውቋል። ስለዚህ ሴማይኖ የሚለው አመለከተ የሚለው የግሪኩ ቃል የሚያሳየው ብዥታን ያሳያል። ግልጽ ያልሆነ ግን የሆነ ረሃብ የሚባል ነገር እንደሚመጣ ያንን የሚያሳይ ነው። አመለከተ የሚለው ፍጹም ጥርት ባለ ሁኔታ የተገለጠ ሳይሆን ሴማይኖ የሚለው ወይም የሆነ ረሃብ የሚሆን ረሃብ ታላቅ የሆነ ረሃብ እንደሚመጣ ማመልከትን ያሳያል። ዝርዝር ነገር ግን አብሮት የለም። ሌላው እዚሁ ሐዋርያት ሥራ ምዕራፍ 19 ቁጥር 6 ላይ ትንቢት የተናገሩ ሰዎች አሉ። ጳውሎስ በኤፌሶን አግኝቶ ያጠመቃቸው ሰዎች ምዕራፍ 19 ቁጥር 6 ላይ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። አሁን ጳውሎስ ያገኛቸውን ሰዎች ሲያጠምቃቸው በልሳኖች ተናገሩ፣ ትንቢትም ተናገሩ። እነዚህ ሰዎች የተናገሩት ትንቢት ግን በእግዚአብሔር ቃል ውስጥ አልተጻፈም። ወይም እንደ መጽሐፍ ቅዱስ አንድ ክፍል ተደርጎ ተጽፎ ምዕራፍና ቁጥር ተበጅቶለት የግድ እንድንመራበት፣ የግድ እንድናከብረው፣ የግድ እንድንከተለው የተጻፈ አይደለም። ይሄ በወቅቱ ለጊዜው ለሰዓቱ ለእነርሱ የሚያስፈልጋቸው አንዳች የእግዚአብሔር የሚመክር የሚያጸና የሚያበረታ ቃል በእነሱ መጥቷል። በተረፈ ፍጹም የእግዚአብሔር ቃል በእነርሱ መጥቷል ብለን መጽሐፍ ቅዱስ ውስጥ አንፈልገው። ልክ አሁን በአዲስ ኪዳን እነዚሁ ሰዎች እንደተገለጠላቸው ነው አሁን በቤተ ክርስቲያን ውስጥ የሚሰራው። የሚመጡ ትንቢቶች እንደ መጽሐፍ ቅዱስ ቃል ናቸው ብለን መቀበል አንችልም። ሶስተኛው የምናየው በሐዋርያት ሥራ ምዕራፍ 21 ቁጥር 4 ላይ 21 ቁጥር 4 ላይ ጳውሎስ ያልታዘዘበት የአጋቦስ ትንቢት ነው። አጋቦስ ትንቢቱን ተናግሯል። ጳውሎስ ግን ለዛ ትንቢት አልታዘዘም። ለምን? ትንቢቱ ከእግዚአብሔር አይደለም ብሎ ነው? አይደለም፣ ከእግዚአብሔር እንደሆነ ያውቃል። ግን ፍጹማዊ የእግዚአብሔር ቃል ወይም እንደ መጽሐፍ ቅዱስ ካላከበርከው እግዚአብሔር የሚያዝንበት፣ ካልፈጸምከው እግዚአብሔር ባንተ ላይ ፍርድ የሚያመጣበት አይነት ትንቢት አይደለም። መንፈስ ቅዱስ በአጋቦስ ሆኖ ጳውሎስ አደጋ እንደሚደርስበት ይነግረዋል። ጳውሎስ ደግሞ yes አደጋ እንደሚደርስብኝ አውቄያለሁ፣ ግን ለዛ ደግሞ የተዘጋጀው ነኝ ብሎ ይሄዳል እንጂ የግድ ትንቢቱ መጥቷል ብሎ እንደው የእሱን መንፈስ ሳያዳምጥ ትንቢት መጥቷል ብሎ ቁጭ አላለም። ይሄንን አትሂድ የሚለውን ትንቢት ከእግዚአብሔር የሆነ ነው፣ እንደ አደጋ እንደሚገጥመው ተነግሮታል፣ ግን መጽሐፍ ቅዱስ አይደለም። ስለዚህ ጳውሎስ ያንን ትንቢት ባለመታዘዝ የሚመጣበትን አደጋ እንደሚቀበል እያወቀ ይሄዳል። ሐዋርያት ሥራ ምዕራፍ 21 ቁጥር 4 ላንበው። ምዕራፍ 21 ቁጥር 4 ላይ ደቀ መዛሙርትን ባገኘን ጊዜ በዚያ 7 ቀን ተቀመጥን፣ እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት ይላል። በመንፈስ ሆኖ ነው፣ በስጋ አይደለም። በመንፈስ ሆኖ ወደ ኢየሩሳሌም እንዳትወጣ አሉት። ወረድ ብለን ደግሞ ስናይ ቁጥር 10 ላይ አያሌ ቀን ተቀምጠን ሳለ ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ፣ ወደኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፎ ይሰጡታል ይላል። ይህን በሰማ ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመኑ። አሁን አጋቦስ መጣ፣ የጳውሎስን መታጠቂያ ወሰደ፣ እጁን እንዲያሰር። ይህንን መታጠቂያ ባለቤት ወይም ጳውሎስን ማለት ነው፣ አይሁዶች እንዲያስሩታል፣ ለአሕዛብም አሳልፎ ይሰጡታል ብሏል። ከዛ ሰዎች ሁሉ ቅዱሳን ሁሉ ተሰበሰቡና ጳውሎስ ወደ ኢየሩሳሌም እንዳይወጣ ለመኑ። ልብ በሉ፣ በመንፈስ ነው ያመለከቱት። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርን ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አለን ይላል። አሁን ጳውሎስ መጽሐፍ ቅዱስ ውስጥ ያሉ ቃላቶች የእግዚአብሔር ቃላቶች በሙሉ የግዴታ መጠበቅ እንዳለባቸው ያውቃል። በአዲስ ኪዳን የሚመጡ ቅዱሳንን አቅጣጫ ለማሳየት፣ መንገድ ለማሳየት፣ የሚሆነውን ለመጠቆም የሚመጡ ትንቢቶች ግን በውስጥ ባለው መንፈስ ጭምር የሚመዘኑ ናቸው። ወይም በውስጥ ባለው መንፈስ የምትቀጥላቸው ሐሳቦች ናቸው። በአጋቦስ አደጋ እንደሚገጥመው መጥቶበታል። ጳውሎስ ደግሞ የራሱን መንፈስ አዳመጠ። ሲያዳምጥ yes አደጋው ይመጣል፣ ትክክል ነው፣ ከእግዚአብሔር ነው። ግን እኔ ያንን አደጋ ለመቀበል ደግሞ ዝግጁ ነኝ። ምክንያቱም ጌታ ኢየሱስ በአሕዛብም በሰዎችም መካከል በሁሉም መካከል ስለ እኔ ብዙ መከራ ትቀበላለህ ብሎታል።
የብሉይ ኪዳን ነቢያትና የትንቢት አገልግሎታቸው እግዚአብሔር ያው ሕዝቦቹን የሚገናኝበትና የሚያነጋግርበት ዋነኛ መንገድ ነበር። በብሉይ ኪዳን እግዚአብሔር እስራኤልን የሚገናኘው በነቢያት በኩል ነበረ። ትንቢትም እግዚአብሔር ለሕዝቡ የሚናገርበት እግዚአብሔር በመልእክተኛው በኩል፣ መልእክተኛው ማን ይባላል? ነቢይ ይባላል አይደል? በመልእክተኛው በኩል ፈቃዱን፣ ሐሳቡን፣ ምክሩን ለግለሰቦች፣ ለሀገርና ለሕዝቦች በአጠቃላይ ለእስራኤል ማለት ነው። አደራ በብሉይ ኪዳን ለሀገሮች ለሕዝቦች ስንል ማንን? ብዙ ንባቦች ስናነብ በማስተዋል ማንበብ ያስፈልጋል። ለምሳሌ ኢሳይያስ 53 ላይ ኢሳይያስ እንዲህ አለ፣ ተጨነቀ፣ ተሰቃየ፣ አፉን አልከፈተም ወዘተ፣ በሸላቾቹ ፊት ዝም እንደሚል በግ ታረደ ወዘተ። እሱ ስለ ኃጢአታችን በደላችንን ተሸከመ፣ እኛ ግን አለ ኢሳይያስ አይደል እንደ በእግዚአብሔር እንደተጠላ እንደተናቀ ሰው ቆጠርነው አለ ኢሳይያስ አይደል? እነማን ናቸው እንደዛ የቆጠሩ? እኛ ነን እንዴ? እሱን ስታነቡ አሁን እንዴት ነው የምታነቡ? እኛ ግን እንደተቸገረ በእግዚአብሔርም እንደተጣለ ቆጠርነው። ማና እነማን? እኛ ነን? እነማን? እስራኤል። ኢሳይያስ የእስራኤልን ሕዝብ ወክሎ ነው እያወራ ያለው። የእስራኤል ሕዝብ ግን እንደ አዳኛቸው ነው የቆጠሩት። ያን ቀን ሲገፈትሩት ኢየሱስ በእግዚአብሔር እንደተጠላ እንደተረገመ ሰው ነው የቆጠሩት። እግዚአብሔር ለእስራኤል ሕዝብ ነበር አይደለ? በነቢያት ይናገር የነበረው ነው፣ ለኢትዮጵያ ሕዝብ ነው። ከአሕዛብ አገሮች ውስጥ ሁለት ነቢያት ብቻ ናቸው ትንሽ ትንሽ ምዕራፍና ቁጥር ያለው ትንቢት ሄደው ለአሕዛብ አገሮች በብሉይ ኪዳን ተናግረው የተመለሱ ወደ ሀገራቸው፣ አብድዩና ዮናስ። ዮናስ ነነዌ የሚባል የአሦር ምድር ሄዶ መስክሮ መጣ ወይም ሰብኮ መጣ። ለዛም በመከራ አልሄድም ብሎ ብዙ ጦርነት ከፍቶ፣ እሱ የእስራኤል ነብይ ነው እና ደረስ ብሎ መጥቷል።
አብድዩም ለአሕዛቦች ትንቢት ተናግሯል። የቀረው ከሙሴ አንስቶ እስከ ሚልኪያስ ያሉት ነቢያቶች ሁሉ ከማን ጋር ነው ነገራቸውን deal የሚያደርጉት? ከእስራኤል ሕዝብ ጋር ነው። ስለዚህ በብሉይ ኪዳን እግዚአብሔር ከእስራኤል ሕዝብ ጋር የሚገናኘው ሕዝቡን የሚናገርበት መንገድ ትንቢት ነበረ። ከእንደገና እግዚአብሔር ያንን ትንቢት ወደ ሰዎች ወደ እስራኤል ሕዝብ የሚያደርስበት መልእክተኛ አለው። ያ መልእክተኛ ማን ነው የሚባለው? ነቢይ የሚባለው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለኢትዮጵያን አባቶች ማለት ነው። ምን መልእክት ላይ ነው እያነባችሁ ያላችሁት? ዕብራውያን ለማን አባቶች ማለት ነው? ለእስራኤላውያን። ዕብራዊ ነን እንደኛ ነበር? የአብርሃም ዘር ነን አይደለም። አብርሃም በቅድመ አያቱ ኤቦር የሚባለው ነው እንግዲህ ኤቦር በሚባለው ዘር ተቆጥሮለት ዕብራዊ ነው አብርሃም። እኛ የአብርሃም የስጋ ልጆቹ አይደለም። ጸሐፊው ዕብራዊ ነው። ለዕብራውያን ሰዎች ሲጽፍላቸው ምንድን ነው ያላቸው? ከጥንት ጀምሮ እግዚአብሔር በልዩ አይነትና በብዙ ጎዳና ለአባቶቻችን በማን ተናግሮ? በነቢያት ተናግሮ አለ ይላል። ከዛ ወደኛ ሲመጣ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ እኛም ምን አደረገ? እንደተናገረን ተጽፏል። ዕብራውያን ላይ ይሄን የተጻፈው። ስለዚህ የብሉይ ኪዳን ነቢያቶች እንግዲህ አዲስ ኪዳን ውስጥ ከየት እንደሚጀምር የነቢያትን ጉዳይ እንደ ትንቢት እንደተናገሩ የተቆጠረላቸው የመጀመሪያዎቹ ሰዎች አቤልና ሄኖክ ናቸው። አዲስ ኪዳን ትንቢት እንደተናገሩ አይነት አርጎ ጽፎላቸዋል። እንግዲህ ነቢይ ናቸው ብለን በግልጽ ባናስቀምጣቸው ማለት ነው። መጀመሪያው እንደ ነቢይ የተጠቀሰው እንግዲህ በትውልድ ሐረግ እንቁጠር ብንል አቤል ነው። በእርግጥ ነው አዳምም ቢሆን ሳያውቀው የተናገረው ትንቢት አለ። መጽሐፍ ቅዱስ ትንቢት ተናገረ ባይለውም ማለት ነው አይደል? ቢያንስ ሴትዮዋን ምን ብሏታል? አንቺ የሕያዋን እናት ነሽ ብሏታል። የወለደችው ሕያዋንን አይደለም፣ የወለደችው በኃጢአታቸው ሙታን የሆኑ ሰዎችን ነው። ትውልድ ሁሉ በኃጢአቱ ሙት ነው የሆነው። ሮሜ 5:12 ላይ በአንዱ ሰው በአዳም ምክንያት ኃጢአት ወደ ዓለም ገባ፣ እንዲሁም በኃጢአት ምክንያት ሞት ለሰው ሁሉ ደረሰ ካለ ሕያዋን አይደሉም። ነገር ግን አዳም እግዚአብሔር ለሴቲቱ ሲናገር የሴቲቱ ዘር ራሱን እንደሚቀጠቅጥ ስለ እባቡ ሲናገር ወዲያው አዳም ምንድን ነው ያላት? ስሟን ማን አላት? ሔዋን አላት። ሔዋን ምን ማለት ነው? የሕያዋን ሁሉ እናት አለ። በእምነት ያያቸው ሰዎች አሉ። ሕያዋን ሰዎች እነማንን? እኔን በሏ። ሕያው አይደለምን? የሚበላኝ ሕያው ይሆናል አላለም ኢየሱስ? በልተን አይደለም? ኢየሱስ ጌታ ነው። በቃ በላኸው እኮ። ስለዚህ ሕያው ነህ፣ የእኛ እናት ለማለት ነው። እዚህ አዳምም ተንብዮአል። ግን የአቤልን ንግግር እንደ ማን ነው? አቤልና ሄኖክ ሰባተኛው ትውልድ ሄኖክ እንደ ነቢይ የተቆጠሩበት የአዲስ ኪዳን ንባብ አለ። ሉቃስ ምዕራፍ 11 ቁጥር 50 እና 50 ምንድን ነው የሚለው? ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ የምን ሁሉ የነቢያት ሁሉ ደም ከአቤል ደም ጀምሮ በመሰዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ይለዋል አይደል? የማን ደም ብሎ ነው የሚጀምረው? ቁጥር 50 ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ደም ብሎ ማንና ማንን ያነሳል? ከአቤል እስከ ዘካርያስ ብሎ አቤልን ከነቢያት ደማቸው ከፈሰሰ ከነቢያት እንዳንዱ ቆጥሮታል። ሄኖክን ይሁዳ በመልእክቱ ላይ እንደዚህ ብሎታል፣ ትንቢት ተናገረ ብሎታል። እንግዲህ ከስሩ እንጀምር ብዬ ነው። ይሁዳ ቁጥር 14፣ በይሁዳ መልእክት ቁጥር 14 ላይ ይሁዳ ሲጽፍ እንዲህ ብሎ ጽፏል። ቁጥር 14 ላይ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኛነትም ስላደረጉ ስለ ኃጢአታቸው ስራቸው ሁሉ አመፀኞችን ኃጢአተኞችን በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ ይላል። ስለዚህ የአዳምን ልጅ አቤልን ነቢይ ከነቢያት ደም የአንዱ ደም እንደፈሰሰ ተደርጎ ተቆጥሮለታል። ከእንደገና ደግሞ በዚህ ቦታ ላይ ይሁዳ በጻፈው ቁጥር 14 ላይ ሄኖክ ጌታ በሰዎች ላይ ሊፈርድ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ትንቢት ተናግሯል ብሏል። ስለዚህ ሄኖክ ምን ተናግሯል ብለን እናስባለን ማለት ነው? ትንቢት ተናግሯል ብለን እናስባለን። ግን በመጽሐፍ ቅዱሳችን ውስጥ እነዚህን ሰዎች አዲስ ኪዳን ከነቢያት ጋር ቢደምራቸውም ለመጀመሪያ ጊዜ ነቢይ የሚለው ቃል በብሉይ ኪዳን የተጠቀሰው ዘፍጥረት 20 ቁጥር 7 ላይ ነው። ለአብርሃም ነው የተነገረው መጀመሪያ።
አብርሃምን መጽሐፍ ቅዱሳችን አንድ ሰው በፍጥነት ያነብልኝ። ዘፍጥረት 20 ቁጥር 7። የሰውየውን ሚስት መልስ። ምንድነው? አብርሃም ማንን ባስረከበ ጊዜ ነው? ሚስቱን ሳራን ንጉሱ ከወሰደበት በኋላ አስረክቦ አብርሃም ቤቱ ሄዶ ተኛ። ግን እግዚአብሔር ለንጉሱ ተገናኘው፣ በህልም ተናገረው። እሱ ምንድነው? ነቢይ ነው። ሴትዮዋን መልስለት፣ እንደውም በቤተሰብ ላይ የመጣውን ችግርና መከራ እንዲነሳልህ እሱ ነቢይ ነው። ምን ያደርግልሃል? ስለ አንተ ይጸልይልሃል ብሎ ይናገረዋል። ለመጀመሪያ ጊዜ እንግዲህ በዕብራይስጥ ነቢይ የሚለው፣ በእኛም ነቢይ የሚለው ይህ ይጨመርበት፣ በእነሱ ነቢይ ነው የሚሉት፣ የተገለጠው በዚህ ቦታ ላይ ነው፣ በዘፍጥረት 20 ቁጥር 7 ላይ። ከዛ በኋላ የነቢይ ነገር እያደገና እየተጠናከረ ሲመጣ ማለት ነው የተለያዩ መጠሪያ ስያሜዎች በብሉይ ኪዳን ለነበሩ ነቢያቶች እንደ መጠሪያ ስያሜ የተሰጣቸው አለ። የተለያዩ መጠሪያ ስያሜዎቻቸው መጽሐፍ ቅዱሳችን ውስጥ ሄደን አንደኛ የብሉይ ኪዳን ነቢያት የእግዚአብሔር ሰው the man of God ማለት ነው ተብለው ይጠሩ ነበረ። የእግዚአብሔር ሰው አንደኛ ሳሙኤል 2:27 እንዲህ ይላል፣ የእግዚአብሔርም ሰው ወደ ኤሊ መጥቶ አለው። ነቢይ ነው። የእግዚአብሔርም ሰው ወደ ኤሊ መጥቶ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለህ ለአባትህ ቤት ተገለጥኩ። ነገሥት ምዕራፍ 13 ቁጥር 1 እስከ 10። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ ይላል። አንድ የማን ሰው? የእግዚአብሔር ሰው። ሌላ ስያሜያቸው ማለት ባለ ራእይ ይባሉ ነበር፣ ወይም በእነሱ ቋንቋ ሮኤህ ተብሎ ይጠሩ ነበር። ባለ ራእይ አንደኛ ሳሙኤል 9:9 ነቢይ የሚባለው ይላል ቀድሞ ባለ ራእይ ይባል ነበርና። ነቢይ የሚለው ስም እያደገ በኋላ ላይ ዋና መጠሪያ ከመሆኑ በፊት በአንዳንድ ሰዎች ዘንድ ምን ተብሎ ይጠራ ነበረ? ባለ ራእይ ይባል ነበርና። አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይል ነበር። ባሪያ ይባላሉ። የእግዚአብሔር ባሪያ ይባላሉ። ባሪያ ኤርምያስ 25:4። እግዚአብሔር ማልዶ ተነስቶ ባሪያዎቹን ነቢያትን ወደ እናንተ ላከ፣ እናንተም አላደመጣችሁም፣ ጆሮአችሁንም አላዘነበላችሁም ይላቸዋል። ባሪያዎቹን ነቢያትን እግዚአብሔር ላካቸው ይላል። ለማጥናት ነው። ሌላው ደግሞ አይነታቸው፣ የብሉይ ኪዳን ነቢያት አይነታቸው ቢያንስ ሁለት ሶስት አይነት ነቢያቶች ነበሩ በዛን ጊዜ። የመጀመሪያዎቹ አንደኛ ደረጃ ወይም የታወቁ ነቢያት፣ established የሆኑ የታወቁ እግዚአብሔር ነቢይነታቸውን ያጸናላቸው እና ነቢይ ናቸው ብሎ የጠራቸው እና direct የብሉይ ኪዳን መገለጦችና ጽሑፎች በእነርሱ በኩል ይመጡ የነበሩቱ የመጀመሪያዎቹ established የሆኑት ወይም አንደኛ ደረጃ ነቢያት ወይም የታወቁ ነቢያት የምንላቸው ናቸው። ለምሳሌ ሙሴ ዘጸአት 3 ላይ እናገኘዋለን። ያው ሲጠራ ማለት ነው። እኔ በቃ አፍ ላይ አስቀምጣለሁ፣ እኔ እግዚአብሔር ነኝ፣ አባቶች አምላክ ነኝ። ኤልያስ አንደኛ ነገሥት 18:22 እግዚአብሔር ነቢይ እንደሆነ ያረጋገጠለት። እነ ሳሙኤል፣ እነ ኤልሳ፣ እነ ጋድ ነቢይ ነው። አንደኛ ሳሙኤል 22:5 ላይ። እና መጽሐፍ ቅዱስ ውስጥ ስማቸው ካልተጠቀሰ ግን መጽሐፍ ቅዱስ ሲጻፍ እነ ሳሙኤልን ይሁን እነ ዜና መዋዕል ምናምን ሲጻፉ ከተሳተፉ ጸሐፊዎች ውስጥ አንደኞቹ ጋድና ናታን ናቸው። ናታንም መጽሐፍ ቅዱስ ውስጥ ወይ ሳሙኤል መጽሐፍ ላይ ወይ ነገሥት መጽሐፍ ማነው ዜና መጽሐፎች ላይ የሆነ ቦታ ላይ እንደተሳተፈ ይታሰባል። ጋድና ናታን ተሳትፈዋል ተብሎ ይታሰባል። ጋድ፣ ናታን፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል እያሉ እነዚህ ጭራሽ በጽሁፍ እያሰፈሩ ይመጡት ናቸው። ታውቃላችሁ ኤልያስና ኤልሳ ነቢይ ናቸው፣ ግን በምን የማይጽፉ በጽሁፍ ያላሰፈሩ ነቢያት ናቸው። እነዚህ አንደኛ ደረጃ የታወቁ ነቢያት የሚባሉት የአሁኖቹ ናቸው። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ በዋነኛነት ሙሴ አለ። እነዚህ ሰዎች ከሌሎች የነቢያት ዘርፎች በኋላ የምናያቸው የነቢያት ጉባኤ ምናምን የሚባሉ አሉ። ከነሱ የሚለዩበት ምክንያት እግዚአብሔር ነቢያት ብሎ establish ያደረጋቸው፣ ያጸናላቸው፣ ያረጋገጠላቸው መለያ ምክንያቶች ነበሯቸው፣ መለያዎች ነበሯቸው። አንደኛ ቃላቸው ምድር ላይ አትወድቅም ነበር። የማን ቃል direct ስለሆነ የእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ ሳሙኤል ከአፉ የሚናገራት ቃል ምድር ላይ አትወድቅም ነበር። Means ምንድን ነው? ተሸርፎ ተከፍሎ የሚነገር አይደለም። ተሸርፎም ተከፍሎም የሚፈጸም አይደለም። በግልጽና በሙላት የሚነገር ነው። ደግሞ በግልጽና በሙላት የሚፈጸም ነው። እየሰማችሁ ነው? አዎ። አንደኛ ሳሙኤል 3:19 አንድ ሰው ያነብልኝ።
ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ በቃሉም አንዳች በምድር ላይ አይወድቅም።
አዎ፣ ከቃሉም አንዳች በምድር ላይ ምን አይል ነበር? አይወድቅም ነበረ ይላል። የሙሴም እንደዚሁ፣ የነ ኢሳያስም እንዲሁ፣ የኤርሚያስ፣ ሕዝቅኤል፣ ዳንኤል እስከ ሚልኪያስ ድረስ ያሉት ሁሉ ቃላቸው ምድር ላይ አይወድቅም። ጭራሽ በክርታስ ላይ ጻፉ በብራና ተብለው የእግዚአብሔር ቃል ሆኖ በእጃችን ላይ አለ። ሌላው እነዚህ ነቢያቶች በምልክቶች ይታጀቡ ነበር። እግዚአብሔር በተለያዩ ምልክቶችና ድንቆች ቃላቸውን ያጅብላቸው ነበር። የሚናገሩትን ነገር ያጅብ ነበረ። ብዙ ነገሮች ተደርጓል። ሙሴን ብናየው መቼስ የባህር መከፈል ታሪክ ለአንድ አማኝ አዲስ አይሆንም። የድርጭቶቹ መውረድ በደመና አምድ እየተገለጠ ለነቢዩ እግዚአብሔር ነቢይ እንደሆነ የመሰከረለት ብዙ ታሪክ አለ። ሌሎቹንም ብናያቸው አንደኛ ነገሥት 18 ቁጥር 24 ላይ ለምሳሌ አምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ ኤልያስ። ጣዖት ሰው የቀረጸው ምስልና ታሪኩ ፈጠራ በፈጠራ የተፈጠረለት ታሪክ ብዙ ጊዜ እስራኤሎችን ከእግዚአብሔር ጋር እንዲለያዩ ይሞግታቸው የነበረ ጣዖት ነው። በንጉሱ በአክዓብ ዘመን ንግስቲቱ ኤልዛቤል ህዝቡ እንዲስት ካደረገችበት ጣዖት አንዱ በዓል የሚባለው ጣዖት ነው። ሰዎች ትልቅ ደረጃ የሚሰጡ ግሪኮች ዜውስ የሚባለው አምላክ ትልቅ ነው ለነሱ። የመካከለኛው ምስራቅ ላይ ያለው ደግሞ ህዝብ አብዛኛው የሴሜቲክ ህዝብ ደግሞ በዓል የሚባለው ጣዖት በጣም ትልቅ ጣዖታቸው ነው። ስለዚህ ኤልያስን ታሪኩን ታውቃላችሁ። 3 ዓመት በሙሉ ዝናብ ዘጋ በጸሎት። ኤልያስ unique ሰው አይደለም፣ እንደኛው አይነት ሰው ነው መጽሐፍ አይደለም። ኤልያስ እንደኛው ሰው ነው። ግን አጥብቆ ጸለየና ዝናብ ተከለከለ። ከዛ የንጉሱ ፈረሶች እንኳን ሳር የሚበሉት አጡ ከ3 ዓመት በኋላ። በኋላ ኤልያስ ለንጉሱ ተገለጠ ከ3 ዓመት በኋላ እና በል አንተ የጣዖቱን ካህናቶች ሰብስብ፣ እኔም በአምላኬ በእግዚአብሔር ስም መሠዊያ እናደርጋለን፣ መስዋዕቱን የሚቀበልለት አምላክ እሱ አምላክ ይሆናል። በኋላ ኤልያስ በዚህ ቦታ ላይ እግዚአብሔር ነቢይ እንደሆነ ያጸናለታል፣ በምልክት ያጸናለታል። ምንድን ነው የሚለው? ኤልያስም ሕዝቡን አለ ቁጥር 22 ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው፣ ብዙ ናቸው። ሁለት ወይፈኖች ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ እየበሉትም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ፣ እሳት እንዳያነዱ። እኔም ሁለተኛ ወይፈን አዘጋጃለሁ፣ በእንጨቱ ላይ ያኖራለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የያህዌህን ስም እጠራለሁ፣ ወይም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብሎ መለሱ። ከዛ በኋላ ስነ ስርዓቱ ይፈጸማል። ኤልያስ እነዛ ሰዎች ከጠዋት የጀመሩ እስከ ሰርክ ድረስ ምናልባት ፀሐይ መጥለቂያ ድረስ ሲጨፍሩ ስማን ብለው እስኪያነክሱ ድረስ አምላካቸውን ለመኑ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውን የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ከድንጋዮች ለእግዚአብሔር ስም መሠዊያ ሰራ። በመሠዊያው ዙሪያ ሁለት መስፈሪያ እህል የሚያህል ጉድጓድ ቆፈረ። እንጨቱንም በተርታ አደረገ። ወይፈኑን በብልት በብልቱ ቆረጠ፣ በእንጨቱም ላይ አኖረ። 4 ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሷል። እርጥብ እንዲሆን ከፈለጋችሁ በደንብ አሪፍ ታምር እንዲሆን፣ ደረቁ ከሆነ የበረሃ እንጨት ነው ራሱ ተቀጣጥሎ ነው እንዳይሉት በደንብ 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 አድርጉ እና ውሃ ፍሱበት አለ። ፈሰሰ። ውሃውን በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱ በውሃ ሞላ። መስዋዕተ ሰርክ በደንብ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ አንተ በእስራኤል አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውም ደግሞ እንደመለሰ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለው መስዋዕት እንጨቱንም ድንጋዮቹንም ራሱ አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። አሜን። ሕዝቡም ሁሉ ያን ጊዜ ባዩ ጊዜ በግንባራቸው እግዚአብሔር እርሱ አምላክ ነው አሉ ወዘተ። አሁን የኤልያስን የትንቢት ዘርፍና አገልግሎት ማን በምልክት ያጅብለታል? እነዚህ የመጀመሪያዎቹ established የተባሉት ወይም የጸኑት እግዚአብሔር በብዙ ነገር ያጸናላቸው ነቢያቶች በምልክት ይታጀቡ ነበር። ሌላው ትልቁ መስፈሪያቸው የሚተነብዩት ትንበያ ግማሽ አይደለም፣ ተከፍሎ አይደለም፣ በሙሉ ይሳካ ነበር፣ በሙላት ይፈጸም ነበር። ለምሳሌ አንደኛ ነገሥት 14:8 ላይ ከዳዊትም ቤተ መንግስቱን ቀድጄ ሰጥቼ ነበር፣ ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜ እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንክም። ከአንተ አስቀድሞ ከነበሩት ሁሉ ይልቅ ክፉ ሰራ፣ ታስቆጣኝ ዘንድ ሄደህ ሌሎችን አማልክት ቀልጠው የተሰሩትን ምስሎች አደረግህ፣ ወደ ኋላም ጣልከኝ። ስለዚህ እነሆ በኢዮርብዓም ቤት ላይ መከራ አመጣለሁ፣ ከኢዮርብዓም በእስራኤል ዘንድ የታሰረውን የተለቀቀውን ወንድ ሁሉ ቆርጣለሁ እያለ እግዚአብሔር በንጉሱ ኢዮርብዓም ላይ ትንቢት ተናገረበት። ከዛ በኋላ ይሄ ትንቢት ምዕራፍ 16 ቁጥር 12 ላይ መፈጸም ይጀምራል። ጥሩ። አሁን ሶስት ነገር አላቸው። አንደኛ ቃላቸው ምድር ላይ አትወድቅም፣ በምልክቶች ደግሞ ይታጀቡ ነበር። ትንበያቸው በአብዛኛው ሙሉ በሙሉ ምን የሆነ ነው? የተሳካ ነው። ይሆናል ያሉት ነገር የተሳካ ነው። መጀመሪያዎቹ ደረጃ የብሉይ ኪዳን ነቢያቶች ናቸው። መጽሐፍትንም የሚጽፉት ከነዚህ ወገን ያሉት ናቸው። ሌላ ሁለተኛ ደረጃ ነቢያት ነበሩ በብሉይ ኪዳን። እነሱ የነቢያት ጉባኤ ወይም የነቢያት ልጆች ይባሉ ነበር መጽሐፍ ቅዱስ ውስጥ። በዋነኛ እነዚህ የነቢያት ልጆች ወይም የነቢያት ጉባኤ የሚባሉት ዋነኞቹ ቅድም ያየናቸው established የሆኑ ነቢያቶች አሉ። በእነሱ ስር እንደ ተማሪ ሆነው የሚማሩ፣ እንደ እጅ አስታጣቢ ሆነው የሚያስታጥቡ፣ የሚያገለግሉ ናቸው እና ወጣቶች ይመስላሉ፣ ተማሪዎች ይመስላሉ። በኢየሱስ ዘመን ደቀ መዝሙር እንደምንለው አይነት ይመስላሉ የነቢያት ጉባኤ፣ የነቢያት ልጆች። ለምሳሌ ሳውል ንጉሱ፣ የመጀመሪያው ሳውል ከሳሙኤል ጋር ተገናኝቶ ሲመለስ በመንገድ ላይ የተገናኙት ነቢያቶች አንደኛ ሳሙኤል ምዕራፍ 10 4 ወይም ከቁጥር 3፣ ከዚያም ደግሞ ወደፊት ትሄዳለህ አለው ሳሙኤል። ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። በዚያም ሶስት ሰዎች፣ አንዱ ሶስት የፍየል ጠቦቶች፣ ሁለተኛው ሶስት ዳቦ፣ ሶስተኛም የወይን ጠጅ አቁማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል ይለዋል ሳሙኤል። ሰላምታ ይሰጡሃል፣ ሁለትም ዳቦ ይሰጡሃል፣ ከእጃቸው ትቀበላለህ። ከዚያም በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስክ ጊዜ በገናና ከበሮ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከኮረብታ መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል አለው። እንግዲህ ዋናው ነቢይ ማን ነው? ሳሙኤል። በዛ ነው የሚታወቀው። እነዚህም ሰዎች ግን የነቢያት ጉባኤ የተባሉትን ማንም አያውቃቸውም። እስኪ ታውቋቸዋላችሁ? አናውቃቸውም። ሳሙኤልን እናውቀዋለን። ሳሙኤል ግን ሳውልን ከቀባ በኋላ አሁን ትሄዳለህ፣ ስትሄድ እንዲህና እንዲህ ቦታ ጋር ስትደርስ እንዲህ እንዲህ አይነት ነገር ይዘው የሚመጡ የነቢያትን ጉባኤ ትንቢት እየተናገሩ የሚመጡ የነቢያት ጉባኤ ታገኛለህ። ያን ጊዜ ምን ትሆናለህ? ቁጥር 6 የእግዚአብሔር መንፈስ በኃይል ይወርድብሃል። ጥሩ። ቁጥር 9 ላይ ይፈጸማል። ከሳሙኤል ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት ወይም ሌላ አእምሮ ቀየረለት። በዚያን ቀን እነዚህ ምልክቶች ሁሉ ደረሱለት። ወደዚያ ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ አገኙት። የምን ጉባኤ? የነቢያት ጉባኤ። የእግዚአብሔር መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ። Okay፣ ሳውል የተናገረው ትንቢት በጽሁፍ ተጽፏል? አልተጻፈም። ስለዚህ የነዛ ነቢያት እግዚአብሔር የብሉይ ኪዳንን ቃል ለመግለጥ የተጠቀመባቸው ነቢያት አይደሉም። እነዛ ነቢያቶች እነዚህ የነቢያት ጉባኤ ይባላሉ። ሳውልም ከእነሱ እንዳንዱ ነው የሆነ። መሀላቸው ገብቶ እነሱ እንደ ትንቢት እየተናገሩ ነው ከተራራው የሚወርዱት። ያ የተናገሩት ሁሉ አልተጻፈም። ይሄ ሁለተኛ ደረጃ ነቢያት የሚባሉት ማለት ነው። የነቢያት ጉባኤ፣ የነቢያት ልጆች የሚባሉት ብዙ መገለጥ አላቸው፣ ብዙ ነገር ያውቃሉ፣ ብዙ information ከእግዚአብሔር ይሰማሉ። ግን እንደ መጽሐፍ ቅዱስ የሚጻፍላቸው አይደሉም። የነ ሳሙኤል ድርጊት፣ የነ ኤልያስ ድርጊት፣ የነ ኢሳይያስ ድርጊት ግን በምን ይጻፍ ነበር? በመጽሐፍ ይጻፋል። የተሰጣቸውንም ቃል ጻፈው ይባላል። ሳሙኤልና እግዚአብሔር የሚናገሩትን የሚያወሩትን፣ ሳሙኤልም የሚናገረው ትንቢት ይጻፋል። የነዚህ ልጆችና የነዚህ ሰዎች ግን አይጻፍም ነበር። ለዚህ ነው ሁለተኛ ደረጃ ነቢያት ያለው። እነዚህ ሁለተኛ ደረጃ ነቢያት ምን ለማሳየት እግዚአብሔር ፈልጎ ይሆን? ምን ሊያሳየን ፈልጎ ነው? ኢዩኤል እንዲህ ብሎ ተናገረ አይደለም? ወደፊት የሚመጣ አንድ ነገር አለ፣ ለአሕዛብ ሁሉ የሚሆን ደስታ ነው። ምንድን ነው? መንፈሴን በወንዶችና በሴቶች ልጆቻችሁ ላይ አፈሳለሁ። ወጣቶቹ ወንዶችና ሴቶች ልጆች ማለት ነው፣ ትንቢት ይናገራሉ፣ ሽማግሌዎች ሕልም ያልማሉ፣ ጎልማሶችም ራእይ ያያሉ እያለ የተናገረው እነዛን የሚያሳዩ ሰዎች ናቸው እንጂ በዋነኛነት ነቢያት አልነበሩም። ሌላው ሌሎች እንደዚህ አይነት ሰዎች አሉ። ሳውልን በመንገድ የተገናኙት፣ ከእንደገና የአክዓብ ባሪያ አብድዩ የሸሸጋቸው 100 ነቢያቶች ነበሩ። ግድያ ሲፈጸም በእግዚአብሔር ሰዎች ላይ አብድዩ የሚባለው የአክዓብ የንጉሱ አክዓብ ባሪያ ኤልዛቤል ነቢያቶችን ስታስገድል ስታስጨፈጭፍ የደበቃቸው 100 ነቢያቶችን ለምሳሌ አንደኛ ነገሥት 18:4 ላይ የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ ይላል አብድዩ ማለት ነው። እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር ይላል። እነዚህ ነቢያት ታውቋቸዋላችሁ? እኔ አላቃቸው። ኤልያስ እኔ ብቻ ነኝ ነቢይ ምናምን እያለ ነው። መጽሐፉ ደግሞ የሚለው ኤልዛቤል ነቢያትን ስታስገድል የእግዚአብሔር የሆኑትን ስታስገድል አብድዩ የሚባለው ሰው ደግሞ 100 ነቢያቶችን ወስዶ 50 50ውን በየዋሻ ውስጥ ደብቋቸው ምን ያበላቸው ነበር? እንጀራ ያበላቸው ነበር። እነዚህ የነቢያት ጉባኤ ወይም የነቢያት ልጆች የሚባሉት ናቸው። ሌላው በቤቴል የነበሩት የነቢያት ጉባኤ ሁለተኛ ነገሥት 2:3 ላይ በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ከራስ ላይ ዛሬ እንዲወስድብህ አውቃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። እነዚህ ሰዎች የሆነ መገለጥ አላቸው። ማን እንደሚነጠቅ፣ ኤልያስ እንደሚነጠቅ። በቤቴል የነበሩት ነቢያቶች ኤልሳዕን አገኙትና ያወቁት እውቀት አለ፣ የተገለጠላቸው መገለጥ አለ። የነቢያት ልጆች ናቸው፣ የነቢያት ጉባኤ ናቸው። ከዛ ኤልሳዕን አገኙትና እግዚአብሔር ዛሬ ጌታህን፣ የኤልሳዕ ጌታ ማን ነበር? አቤት ማን ነበር? ኤልያስ ነው። ጌታዬ እያለው እጅን የሚያስታጥበው ነው። ጌታህን ዛሬ እግዚአብሔር ከራስ ላይ እንደሚወስድብህ አውቀሃል ወይ ብለው ኤልሳዕን ጠየቁት። እነዚህ ሰዎች የሆነ ያወቁት እውቀት አለ። ማን እንደሚሄድ፣ ኤልያስ እንደሚሄድ የሆነ ያወቁት ነገር አለ። ኤልሳዕም ምንድን ነው ያለው? አዎ አውቄያለሁ፣ እሱም ባይነግረኝም እኔ ግን አውቄያለሁ፣ ብቻ ዝም በሉ አይደለ? ከዛ በኋላ ሲከታተለው ታያላችሁ። ኤልያስን ላለመልቀቅና የኤልያስ የሆነውን ለእርሱ ሁለት እጥፍ ለማድረግ ሲከታተለው ታያላችሁ። እነዚህ በቤቴል የነበሩት የነቢያት ጉባኤ ናቸው። በኢያሪኮ የነበሩ ነቢያቶች ነበሩ። የነቢያት ጉባኤ ሁለተኛ ነገሥት ምዕራፍ 2 ቁጥር 5 ቁጥር 5 እና 7 የኢያሪኮ ናቸው። እነዚህ 5 ላይ ምን ይላል? በኢያሪኮም የነበሩ የነቢያት ልጆች ይላል አይደል? አይደለም? የቅድሞቹ ቁጥር 3 ላይ ያሉት የት የነበሩ ናቸው? በቤቴል የነበሩ የነቢያት ልጆች። እነዚህኞቹ በኢያሪኮ የነበሩ የነቢያት ልጆች ወደ ኤልሳዕ ቀርበው ከነዛ ሲያልፍ ማለት የቤቴል ነቢያቶች ተናገሩት። አዎ አውቄያለሁ፣ ዝም በሏል። እልፍ ብሎ ሲሄድ ደግሞ ኢያሪኮ ጋር ሲደርስ በኢያሪኮ የነበሩት የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስድ አውቃልን አሉት። እርሱም አዎን አውቄያለሁ፣ ዝም በሉ ብሎ መለሰ። ስለዚህ በተለያየ ቦታ ያሉት የነቢያት ጉባኤ ማን እንደሚሄድ አውቀዋል። ኤልያስ እንደሚሄድ አውቀዋል። ኤልሳዕም በግሉ አውቋል። እነዚህ የምን ጉባኤ የሚባሉት ናቸው? የነቢያት ጉባኤ የሚባሉት ናቸው። በጌልጌላ የነበሩ አሉ። ምዕራፍ 4 ቁጥር 38 ላይ 4 ቁጥር 38 ላይ ኤልሳዕም ዳግመኛ ወደ ጌልገላ መጣ፣ በምድር ላይ ራብ ነበር። የነቢያት ልጆች በፊቱ ተቀምጠው ነበር። የት? ጌልገላ። ሎሌውንም ታላቁን ምንቸት ጣድ፣ ለነቢያት ልጆች ወጥ ስራ አለው እያለ ታሪኩን ይነግረናል። የነቢያት ልጆች ማንን ይከተላሉ? በጌልጌላ ያሉት የኤልሳዕ ደቀ መዝሙር ይሆኑና ይከተሉታል። ጥሩ። እነዚህ ሰዎች ለምሳሌ ኤልያስ እንደሚነጠቅ መገለጥ ነበራቸው። ሌሎኞቹ ነቢያት ደግሞ ሴት ነቢያቶች ነበሩ በብሉይ ኪዳን። ሶስተኛዎቹ ወገን አንደኛ ደረጃ ያልናቸው እግዚአብሔር ያጸናቸው የታወቁት ነቢያት መጻፍ የቻሉ በጽሁፍ መልእክታቸውና ትምህርታቸው ትክክል ሆኖ የሰፈረላቸው። ሁለተኛ ያልናቸው የነቢያት ጉባኤ ወይም የነቢያት ልጆች። ሶስተኛ የምንላቸው ደግሞ ሴት ነቢያት ብዙ ባይሆኑም አልፎ አልፎ ነበሩ። ለምሳሌ ማርያም የሙሴ እህት ዘጸአት 15 ቁጥር 20 እህት ነቢይቱ ማርያምም ምኒቱ ነቢይቱ ማርያምም ከበሮ በእጇ ወሰደች፣ ሴቶችም ሁሉ በከበሮና በዘፈን በኋላ ወጡ። ማርያምም እየዘመረች መለሰችላቸው። በክብር ትንቢታዊ መዝሙር ነው። ነቢይቱ ነች። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱና ፈረሰኛውን በባህር ጣለ እያለ ማለት ነው። ከበሮ ይዛ ምን ታደርግ ነበር? ትዘምር ነበር። በቃ ከዚህ በላይ ሌላ ነገር ስትል አንሰማ። ግን ምንድን ነበረች? ነቢይት ነበረች። ጥሩ። ዘጸአት 15 ላይ ሌላ ነቢይ እስቲ ሴት ነቢይ ነገር አይደል? ዲቦራ። ዲቦራ ማለት ንብ ማለት ነው። By the way ንቢቱ እንደማለት ነው። ምዕራፍ 4 ቁጥር 4። በዚህም ጊዜ ነቢይቱ የለፊዶት ሚስት ዲቦራ በእስራኤል ላይ ጀጅ ታደርግ ነበር፣ ትፈርድ ነበረች። ሰዎች ሁሉ አንዳንድ ችግሮች ሲገጥማቸው ሲጋጩም ሲጣሉም በድንበርም በምን ሲጣሉ መጥተው እግዚአብሔር ምን ይላል ፍረጅልን ብለው ከሷ ዘንድ መልእክት ይቀበሉ ነበር፣ ትፈርድላቸው ነበር። እግዚአብሔር እንዲህ ነው የሚለው ብላ ትናገርላቸው ነበር፣ ትፈርድ ነበረች። እርሷም በተራራማው በኤፍሬም ሀገር በራማና በቤቴል መካከል ካለው የዲቦራ ዛፍ ከሚባለው ከዘንባባው በታች ተቀምጣ ነበር። የእስራኤልም ልጆች ወደ እርሷ ለፍርድ ይወጡ ነበር ይላል። ደግሞ ባራክ የሚባለውን ሰው ወይም ባርቅ ነው የሚለው በእኛ ያው ቅ በዕብራይስጥ የለም፣ ባራክ የሚባል ሰው ነው። ባራክን ምን አለችው? ሲሳራ የሚባለውን ጦረኛ ሰው እስራኤልን ያስጨነቀውን ሰው እንድትዋጋ ብላ ከእግዚአብሔር መልእክት ተቀብላ ለባራክ መልእክት የላከችለት እሱ ነው። ደግሞ እንደዚህ አላት፣ አንቺ ካልወጣሽ እኔ አልወጣም አለ። ከዛ በኋላ እሺ ብላ ወጣች። ጥሩ ነው ሐሳቡ፣ መንፈሳዊ ሰው መጋበዙ ጥሩ ነው። ግን ስራው የማን ድርሻ ነበር? የእሱ ድርሻ ነው እንጂ እሷ አይደል። እሷ መልእክት አምጥታለታለች። ይዞ ሄደ። በኋላ አሸነፈ። ግን ምን ሆነ? ሲሳራ አምልጦ ሄደ። አምልጦ ጠፍቶ የሆነ መንደር ውስጥ ገባ፣ ተሸሸገ። ዋናው እስራኤልን ያስጨነቀው ሲሳራ አምልጦ ሰፈር ውስጥ ሲገባ አንዲት እስራኤላዊት ሴትዮ ድንኳን ቤት ውስጥ ሮጦ ገባና ደብቂኝ አላት። እስራኤላዊ ሴት ቤት ነዋሪ ቤት ሄደ። በደንብ ሄዶ ተደበቀ ሲሳራ። ከዛ ያቺ እስራኤላዊ ሴትዮ ቀስ ብላ ሲሳራን አስተኝቶ፣ በጣም ጄኔራል ነው፣ በጣም ተዋጊ ነው፣ ጦረኛ ነው። ጡንቻው ምናምኑ የጦር እርቱ ትምህርቱ በጣም የሰለጠነ ሰው ነው። በጣም በጣም እስራኤልን ያስጨነቀ ነው ሲሳራ። በኋላ ባራክ ነቢይቱን ይዞ ነበር ወደ ጦር ሜዳ የወጣውና እግዚአብሔር ሲሳራን ለባራክ አሳልፎ አልሰጠው። የሴት ድንኳን ውስጥ ገብቶ ተደበቀ። ሴትዮዋም የድንኳን መራጃ ይሄ መወጠሪያ ብረት ካስማው አለ፣ እሱን ወሰደችና ጆሮ ላይ እንዲያስተካከለችና በመዶሻ ቀረቀበችበት፣ አጣበቀችው። ድል የማን ይሆን? ባራክ ድል ነሳ የሚለው ቀረ። ድል በቃ ብዙ ጊዜ ነገስታት ክብራቸው ሰራዊቱን ጨፍጭፈው ሲመጡ አይደለም፣ ምኑን ማርከው ሲመጡ ነው? አቤት ዋናውን ማርከው ወይም ገድለው። አሁን ይሄን ሲሳራን ቢገድለው ኖሮ ባራክ ዛሬ ባራክ የሚባለውን ሰውዬ በታሪክ ታውቁት ነበር። አሁን ግን ከባራክ ይልቅ ዲቦራን ነው የምታውቋት። እውነት ውሸት? ባራክን ነው ዲቦራ? Brother ሚስት ነቢይ ልትሆን ትችላለች። ሚስት በጣም በቃ ከእግዚአብሔር ጋር ስታወራ ታድር ይሆናል። እግዚአብሔር ግን የራስነትን ስፍራ ይጠብቀዋል። ይሰማል። የወንድነትን ስፍራ ህልም ሳታይ አንተ ዘላለም የምትኖር ብትሆን፣ ምንም ራእይ የሚባል እማታይ ብትሆን፣ ትንቢት ምን እንደሆነ ባታውቅም እግዚአብሔር አህዛብ ባል ባመነች ሚስት ላይ ራስ መሆኑን እግዚአብሔር ያከብርለታል። ይሰማል። አህዛብ ባል ያላመነ ባል ባመነች ሴት ላይ ራስ እንደሆነ እግዚአብሔር እውቅና ይሰጣል። ምክንያቱም የራስነት ጉዳይ አንደኛ ቆሮንቶስ 11 ላይ የተጻፈው ተፈጥሯዊ በሆነ መልኩ እንጂ spiritual በሆነ መልኩ አይደለም። የሴት ራስ ወንድ ብሎ የሚናገረው ስለ ጾታ ነው እንጂ በመንፈሳዊ ነገር ላይ ወንድም ሴትም የሚባል የለም። በፍጥረታዊ ዓለም ላይ ግን አሁንም ሴትም ወንድም አለ። የሴት ራስ ማን ነው? ወንድ ነው ተብሎ ተጽፏል። ህልዳና የምትባል ነቢይ ነበረች። ታሪኳም ብዙ አናውቅም። ሁለተኛ ነገሥት 22:14 ላይ ካህኑ ኬልቅያስና አኪቃም አክቦርም ሳፋንና አሳያም ወደ ልብስ ጠባቂ ወደ ሐስራ ልጅ ወደ ቲቋ ልጅ ወደ ሰሌም ሚስት ወደ ነቢይቱ ወደ ህልዳና ሄዱ። እርሷም በኢየሩሳሌም በሁለተኛው ክፍል ተቀምጣ ነበር። ከእርሷም ጋር ተነጋገሩ፣ ማለት ከከተማው ወጣ ብላ ማለት ነው። ከእርሷም ጋር ተነጋገሩ። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ የይሁዳ ንጉሥ እንዳነበበው እንደ መጽሐፉ ቃል ሁሉ በዚህ ስፍራና በሚኖሩት ላይ ክፉ ነገር አመጣለሁ። በኢሳይያስ ሚስት፣ የነቢዩ ኢሳይያስ ሚስት ነቢይ ተብላለች፣ ግን ምን እንደተናገረች አናውቅም። የኢሳይያስ ሚስት ትንቢተ ኢሳይያስ ምዕራፍ 8 ቁጥር 3፣ ምዕራፍ 8 ቁጥር 3 ወደ ነቢይቱ ቀረብኩ ይላል። ቀረብኩ ይገባቸዋል። የጨዋ ቋንቋ ነው። ቁጥር 2 እሺ፣ ወደ ነቢይቱ ቀረብኩ እርሷም ጸነሰች።
ወንድ ልጅንም ወለደች። እግዚአብሔርም ሕፃኑ አባቱ እናቱ መጥራቱን ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና ስሙን የልጁን ስም ምርኮ ፈጠነ ብዝበዛ ቸኮለ ብለህ ጥራዋል። ከዛ የልጁ ስም በመጽሐፍ ቅዱስ ውስጥ ረጅሙ የሰው ስም ሆኖ ቀረ። ከነቢዩ ኢሳያስና ነቢይቱ የወለዱት ልጅ ማለት ነው። ምርኮ ቸኮለ ፈጠነ፣ ብዝበዛ ቸኮለ። የአባት ስም ኢሳያስ። Okay። ምርኮ ፈጠነ፣ ብዝበዛ ቸኮለ ኢሳያስ። በመጽሐፍ ቅዱስ ውስጥ ረጅሙ የሰው ስም ይሄ ነው። ሌላ አለች እንደዚህ ማይታወቅ እንግዲህ የኢሳያስ ሚስት ነቢይቱ ተብላለች። ጥሩ። ኖአዲያ የምትባል ደግሞ አንዲት አጭበርባሪ ነቢይ አለች። ነህሚያን ያስፈራራች ነች። ነህሚያ ምዕራፍ 6 ቁጥር 14 ላይ እነ ጦቢያ እነ ሰንበላጥ ምናምን መጥተው ትበተናለህ፣ አትሰራም፣ ነገ የለህም ምናምን እያሉ ነህሚያን ሲያስፈራሩት ከነሱ ውስጥ ደግሞ እግዚአብሔር እንዲህ ይላል ምናምን ብላ በትንቢት መልክ ካስፈራራቸው እንደዚህ አይነት እህቶች ዛሬም አሉ። አንዷ ኖአዲያ ነች። የእግዚአብሔርን ሰዎች ወይም የሚሰሩ ሰዎች ላይ ትንቢት የምትተነብይ፣ ሰዎች እንዳይሰሩ በሰራዊት ጌታ እግዚአብሔር ስም ሊሆን ይችላል ወይም በሀገሩ አምላክ ስም ሊሆን ይችላል፣ አናውቅም። ትንቢት የምትናገር ሴት ነች ኖአዲያ፣ ነህምያ ምዕራፍ 6 ቁጥር 14 ላይ። እንግዲህ እነዚህ ሴቶች ዝም ብለን ስናያቸው አብዛኛው አገልግሎታቸው ለሕዝብና ለአደባባይ በጉባኤ የሚሆን አይነት ነገር ብዙ ጊዜ አይደለም ማለት ነው። ጥሩ። አሁን የብሉይ ኪዳን ነቢይ ልዩ መገለጫዎቹ መታወቂያዎቹን ነገሮች የብሉይ ኪዳን ነቢይ አንደኛ መታወቂያ ባህሪያቱ በእግዚአብሔር ስልጣንና ውክልና ይላክ ነበር። በማን ስልጣንና ውክልና? በእግዚአብሔር ስልጣንና ውክልና። ዘጸአት 7 ከቁጥር 1 እስከ 2 ላይ እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። ማንን? ነቢዩን ሙሴ። ምን አድርጌሃለሁ? አምላክ አድርጌሃለሁ። ወንድምህ አሮን ነቢይ ይሆንልሃል። ምን ማለት ነው? በጣም ውክልና ይዞ ማለት ነው። ከእግዚአብሔር ስልጣን ተቀብሎ ውክልናን ተቀብሎ ነው እየሄደ ያለው። እግዚአብሔር ለምንድን ነው ሙሴን አንተ አምላክ ነህ በፈርዖን ላይ ያለው? ሙሴ direct ለፈርዖን አይናገረውም ነበር። አንባቸዋል። Direct ለፈርዖን አይናገረውም። ምን ስላለ እግዚአብሔር ሲልከው እንዲህ አለ፣ እግዚአብሔር ሆይ እኔ ልላክ አልችልም። ትላንት ከትላንት ወዲያ ከተናገርከኝ ጀምሮ አፌ ትል አይደለም፣ መናገር በደንብ አይችልም አለው። ጥሩ፣ እንደዛ ከሆነ ወንድም አሮን አለ። አሁን እዚህ ጋር መጣና እኔ አንተን አሁን በፈርዖን ላይ ሙሉ በሙሉ ሹመት ሰጥቻለሁ። አንተን እንደምን አድርጌ? እንደ አምላክ አድርጌያለሁ። አሮንን ደግሞ እንደምን? እንደ ነቢይ። ምን ማለት ነው? ለአሮን የሚናገረውን ነገር የሚሰጠው ማን ነበር? አቤት ቆይ፣ ለነቢያት የሚናገሩትን ማን ነው የሚሰጠው? እግዚአብሔር። ልክ እኔ አሁን ሹመቱን ሰጥቼ በቃ አሰናብቻለሁ። አንተን በፈርዖን ላይ እንደምን አድርጌያለሁ? እንደ አምላክ አድርጌያለሁ። እሱ ደግሞ ወንድምህ አሮን ምን ይሆናል? ነቢይ ይሆናል። ግን አሮን ነው ዋናው ነቢይ፣ ሙሴ። ሙሴ ግን ምን ተቀብሏል? ውክልና። ለአሮን የሚናገረውን ነገር የሚሰጠው ማን ነው? ሙሴ። ሙሴ እንደምን act እያደረገ? እንደ እግዚአብሔር act እያደረገ፣ እግዚአብሔር አይደለም፣ እንደ እግዚአብሔር act እያደረገ አምላክ አድርጌያለሁ። አንተ ለሱ ትሰጠዋለህ፣ ልክ እኔ ለነቢያት እንደምሰጠው አንተ የሚናገረውን ትሰጠዋለህ፣ እሱ ደግሞ ለፈርዖን ይናገረዋል። ይሄዱና ሁል ጊዜ ፈርዖን ፊት አሮንና ሙሴ ሄዱ ነው የሚለው። የሚናገረው ግለሰብ አሮን ነው፣ ሙሴ አይደለም። ሙሴ በትሩን ይዞ ይቆማል። አሮን ይናገራል። እግዚአብሔር እንዲህ ብሏል፣ ሕዝቤን ልቀቅ ብሏል። አለቅም ማን ነው ሲል ሙሴ ደግሞ ምልክትን ያደርጋል። የሚናገረው አሮን ነው። ተአምር እንዲሆን የሚያደርገው ማን ነበር? ሙሴ ነበር። ስለዚህ የሚናገረውን ነገር ከሙሴ እየሰማ እንዲህ በለው እያለ ይሄን ተናገረው ለሕዝቡ እንዲህ በላቸው እያለ ይናገረው ነበረ። ሄዶ አሮን ያደርሳል። ሙሴ ልክ አምላክ ለነቢያት ትንቢትን እንደሚሰጥ ሙሴ ደግሞ የሚናገረውን ነገር ለአሮን ይሰጠው ስለነበር የትልቅ ውክልና ነው። አሮን እንደ ነቢይ ወይም እንደ አፍ ሆኖ ያስተላልፍ ነበር።